ነጋዴ ለምሳሌ አንድ የአማራ ገበሬ ያመረተው ቆይ ቆይ፣ የአማራ ገበሬ ያመረተውን አመት ጠብቆ የዘራውን አስጭኖ ወደ አዲስ አበባ ወደ ጉሊት ሲወስድ 40 ቦታ ኬላ አለው።
የአማራ ነጋዴ ብቻ አይደለም።
ስለዚህ ይሄ አማራውን አንተ በምትለው ትንታኔ በረከት ነው የመጣበት ወይስ መዓት ነው ያመጣበት?
ምን ይጎዳል? ማህበረሰቡ ላይ እኮ ነው የሚጭነው።
40 ቦታ ኬላ ግብር እየከፈለ ሲሄድ ማለት ነው።
አዎ፣ አሁን ለምሳሌ ግብር ይከፍላል። ሳማው አዲስ አበባ ይዞት ነው የሚወጣው፣ ይጨምርበታል። ሲጨምርበት ሳይወድ በግዱ ሲርበው ማህበረሰቡ ይታገላል እንጂ አማራ ብቻ ደቆ ሌላው ማህበረሰብ ሊኖር እንደዚህ አይነት ፖለቲካ የለም። ስለዚህ ስንወድቅ አንድ ላይ እንወድቃለን። እኔ አሁን ይኸውልህ ልንገርህ፣ እኔ እውነት እናውራ ከሆነ ቴዲ፣ እኔ honest እናውራ ከተባለ ኢትዮጵያ ላይ give up አሁን ለምሳሌ የአማራው ማህበረሰብ አሁን national project ብትለው በዚህ ሰዓት ላይ ብዙ አይሰማህም። National project ብትለው ወይንም አንዳንድ ነገሮች ላይ ብትለው somehow አይሰማም። Because በኢትዮጵያ ላይ give up ያደረገ ማህበረሰብ ራሱን ጥሎ ሊወድቅልህ ይችላል እንጂ እኔ እየወደኩኝ እያየው ሌላው ማህበረሰብ እየበላ አንድ ላይ ነው የምንወድቀው እንጂ እኔ ብቻ አልወድቅልህ። ይሄን ግልጽ ነው። ስለዚህ እንደ መጨረሻ ግን እኔ አሁን ለምሳሌ የያዝኩት አሁን ለምሳሌ በአምስት በሶስት so far በ2 በ3 ዓመት ውስጥ gain ያረኩትን ነገር አለ። Gain ያረኩት አሁን ለምሳሌ somehow ራያና ወልቃይትን ይላል። እሷ አንድ gain ድሮ ከዚህ በፊት ወልቃይት ላይ ማህበረሰባችን ይገደል ነበር። ዛሬ ወልቃይት ላይ አማራው እየተገደለ አንዱም አማራው እያስተዳደረ ነው። ማህበረሰባችን ከድሮ በበለጠ የዛሬ 3 ዓመት በፊት የነበረው ደህና እንኳን ዱላ አልነበሩም። ዛሬ በየቦታው እንዳለ ትጥቅ እየታጠቀልን ያለ ማህበረሰብ።
እሺ፣ እንግዲህ ይሄ በነገራችን ላይ
አንድ ጥያቄ አለኝ ቴዲ።
አንዴ ሳበር፣ እኔ አንተን አላ እሱ ጋር ላወራ ነው፣ ቴዲ ሐዋሳ ጋር ላወራ ነው የመጣሁት እንጂ
እንደዛ ጥያቄ የጎንዮሽ ምናምን ሳይሆን በቃ እንደ ዋና አማራ እያደረጉ ያሉት፣ በነገራችን ላይ ዋና አማራዎች እንደነገርኳችሁ የተመዘገቡ ድርጅቶች ናቸው። ስለዚህ ዘርዓ ያዕቆብንም አኪላንም ስትሰሙት እንደ ዋና አማራ ነው ፖለቲካቸው የሚሰሩት። ስለዚህ የራሱን ሰርቷል። እናንተ ደግሞ debunk የምታደርጉትን debunk ታደርጋላችሁ። Thank you አጼ። ባትሪ ካስወጣ ተመልሰህ ትመጣለህ።
Okay እሺ፣ በኋላ አንድ አፍታ አንድ ደቂቃ እንትን ልበላት ላጠናቀት።
እሺ፣ በአንድ ደቂቃ እሺ።
በአንድ ደቂቃ እንትን እና አሁን የሚደረገው ምንድን ነው? ግጭቶች normal ነው። ልክ አሁን ለምሳሌ ህወሓት ከዚህ በፊት እርስ በርስ ተገጫጭቶ ነው 15 ዓመት ሙሉ ተዋግቶ ምን ብሎ ምናምን ምናምን ይሄ ሁላ ነገር ደርሶበት ከዛ መጨረሻ ላይ ስልጣን ላይ ወጥቷል። ሻዕቢያም
ቆይ ቆይ አጼ ዘርዓ ያዕቆብ፣ ህወሓት ምናምን ካልክ የህወሓት ደጋፊዎች ገብተው የምተነትነው ትንታኔ በአማራ ኮታ ገብተህ እኛን እንትን እያልክ ነው። ስለዚህ የራሳችንን እንከላከል ሊሉ ይችላሉ። አሁን በአማራና በአማራ ላይ ብቻ ቆይልኝ። እንደ ዋና አማራ እናንተ የምትደግፉት የፋኖ አደረጃጀት የትኛው ነው?
ሁሉንም እንደግፋለን።
ሁሉንም ትደግፋላችሁ?
ሁሉንም ግን ምንድነው የምንጣላበት ነገር ሊኖር ይችላል። አሁን ለምሳሌ ይሄ ትግል ላይ normal ነው። እኛ አሁን ለምሳሌ የምንፈልጋቸው ነገሮች አሉ። እንደ አንድ አደረጃጀት somehow አሁን ለምሳሌ ይሄ ማህበረሰብን አንዳንድ ነገር የሚያደርጉትን ምናምን እሱንም ልንቃወም ይችላል። ግን ይሄ part of the process ነው። እኛ
ጀነራል ተፈራን ትደግፋላችሁ? ጀነራል ተፈራ ማሞ።
እሱን ላንደግፈው ይችላል በሚያደርጋቸው ነገር። ነገር ግን መጥቶ ግን እንትን አሁን ለምሳሌ አሁን example አሁን ለምሳሌ ውስጥ እንደ አማራ ልቃወሙ ይችላል በሚያደርገው። ግን አሁን ለምሳሌ እሱን አሁን ለምሳሌ
ጀነራል ተፈራ ማሞ ወደ ድል ከመጣችሁ ስልጣን ላይ መቀመጥ አለበት የለበትም?
የለበትም።
ለምን?
Because ግማሽ ትግሬ ስለሆነ ራሱ በጻፉ መሰረት።
ለአማራ ታግሎ ለአማራ ሞቶ የድሉ ቀን ሲወጣ ግማሽ ትግሬ ነው ዞር በል ይባላል።
አዎ፣ ግማሽ ትግሬና ግማሽ አገው ከሆነ አልፈልጉም። አማራ መሆን አለ። ግን እኔ እያልኩ ያለሁት ምንድነው in general ቴዲ፣ ይኸውልህ የኔ ያልገባ ነገር in general እያልኩ ያለሁት ምንድነው፣ እኔ somehow ይሄ አሁን የሚደረጉት ነገሮች normal ኦች ናቸው። እርስ በራስ መጋጨት ምናምን ይሄ normal፣ ይሄ በሁሉም በፓርቲዎች ላይ የሚያውቅ አሁን ያሉት ኢትዮጵያ ውስጥ ያሉት ፓርቲዎች ራሱ even አገዛዙ የምትለው ራሱ እርስ በርስ የሚጋጭ
ገብቶኛል። አንተ የምትለው ገብቶኛል። አሁን አንተ ገብቶኛል የምትለው normal፣ እኔ ይሄን ማምንበት እኮ ነው።
አሁን ለምሳሌ በ3 ሳምንት እናጠፋቸዋለን ተብለናል።
ያልከው ነገር 100% ትክክል ነው።
በ3 ሳምንት
መከፋፈል ኦነግ ውስጥ አለ፣ ሁሉም ውስጥ አለ።
እስኪ ልጠይቅህ፣ በ3 ሳምንት ውስጥ ፋኖን እናጠፋለን ብለው እስካሁን ድረስ አልቻሉም ማጥፋት አይደል? ማጥፋት ችሏል አይችሉም። ከዚህ በኋላ እኔ ይኸውልህ ትግሉ
አሁን አንተ ያን የምትመልሰው የሌላ ሰው ወይም የሌላ የብልጽግና ደጋፊ ወይ የኦነግ ደጋፊ ቢናገር
እኔ እኮ ትግሉ ይኸውልህ ትግሉ እስከሚጠራ ድረስ 50 ዓመት መፍጀት ካለበት 50 ዓመት እንታገላለን።
ወይም አመራሮቹ የሚናገሩት ሌላ ነው።
ይኸውልህ
አመራሮቹ የሚናገሩት ስውር እጆች ገብተው አመሱ ለመሰለህ የምናውቀው ነገር እኮ ነው።
እኮ normal ነው።
አንዳንዶቻችሁ የሆነ ፋኖ አመራር ጋር ትደውላላችሁ፣ ድምፅ record ታደርጋላችሁ፣ የእንትና ስልክ ቅጃ ፈትልኮ ወጣ ትላላችሁ። አንዳንዶቻችሁ የእንትናን ትቀዳላችሁ። ታመስን እያሉ እኮ ነው። እንደውም ቢቸግረው ምን ይላል እዚህ ጋር ዋትሳፓችንን ስልካችንን እንዝጋ ካልሆነ
ይሄ እኮ normal እኮ ነው ቴዲ። በ end of the day ግን ይኸውልህ እኔ የማየው ምንድን ነው፣ ይሄ ትግል 50 ዓመት መቆየት ካለበት እንደው እኝኝ እያለን እስከ 50 ዓመት እንቆያለን። ትግሉ መቆየት ካለበት ትግሉ አሁን መቆጨትም ካለበት እንቋጨዋለን። ግን ከአብይ አህመድ ጋር ተደራድሮ የሚቋጭ ነገር የለም። አሁን ለምሳሌ እኛ እንደ አደረጃጀት ከአብይ አህመድ ጋር ሄዶ እንኳን መደራደር አይደለም፣ አጠገቡ ሄዶ የሆነች ነገር ሲያወራ ካገኘ ነው እንቀጠቅጣለን። ይሄ normal። Even እኔ እስከየት ድረስ እንደሚሄድልህ ታውቃለህ። አማራ ሆኖ ይሄ ሁላ መስዋዕትነት ያስከፍልን አብይ አህመድ ጋር ሲሰራ የተገኘ እስከ መሰቀሉ ሁላ መግባት አለበት። ይሄንን ራሴን አምኜበት እንደ አንድ አማራ የምናምንበት መሰቀል አለበት። እንደ ዋና አማራ የምናምንበት ከአብይ አህመድ ጋር እንኳን አይደለም ሄዶ ድርድር አድርጎ የአማራን ሕዝብ ዋጋ ሊያስከፍል አይደለም። ይኸውልህ እኛ ካልተደራደረ ይሄ ትግል በቆየ ቁጥር እኛ gain የምናደርጋቸው እኔ አሁን ህዝቡን ማስታጠቅ ነው በቃ እኔ ህዝቡ መታጠቅ አለበት ብዬ አስባለሁ። አሁን ለምሳሌ ይሄ ጦርነት ከቆመ አማራው በምንድን ነው የሚታጠቀው? አሁን ለምሳሌ አማራው ከሌሎች አሁን የውጭ እርዳታ የለውም። አሜሪካ ወይንም ሌሎች ማንም ያግዘን፣ of course ሻዕቢያ ልታግዘን ትችላለች፣ ግን ለራሷ ጥቅም ነው፣ እኛም ለራሳችን ጥቅም። ግን እኛ አሁን ለምሳሌ ይሄን ጦርነት ብናቆም አማራው ምንድን ነው የሚያገኘው ነገር? ትርፉ ምንድን ነው? ይሄ ጦርነት እያለ እንታጠቃል። Somehow ማህበረሰባችን በስነስርዓት ፖለቲካም እያዳበረ ይመጣል። ይሄ ትግል ግን ካቆመ ግን አማራ የሚታጠቅበት ነገር አለ። ስለዚህ እኔ ዋናው እንትን የኢትዮጵያ ዕጣ ፈንታ ነገ ከነገ ወዲያ አሁን ዛሬ ማታ ምን እንደሚደረግ ስለማላቅ ኢትዮጵያ እንደ አማራው ጫፍ እስከ ጫፍ መታጠቅ አለ። ወለጋ ዛሬ የማንገደልበት ምክንያት ስለታጠቀ ነው። ሌሎች ቦታዎች
አፄ ዘርዓ ያዕቆብ፣ ውይይቱ እዚህም እዛም አትሂድ።
እንደ አንድ ቦታ ነው እያደረኩልህ ያለው።
እዛው በፋኖ ጉዳይ ወለጋ፣ ቦረና፣ ቱለማ ምናምን እንከላከል ይችላል።
እነሱም እኮ ፋኖ
በፋኖና በፋኖ ጉዳይ እሺ፣
ገባኝ እያልኩ ያለሁት በየቦታው
ደቂቃ አልቋል፣ ደቂቃ አልቋል። እሺ ገብቶኛል። እሺ thank you አፄ ዘርዓ ያዕቆብ። ለመሰላችሁ 100% ለአማራ ልጆች ልስጣችሁ ያለውን ነገር የዘመነ ካሴን ንግግር አስመልክቶ ተናገሩ እያልኳችሁ TPLF ወለጋ ቱለማ ወይም ደግሞ ምንድን ነው ኦነግ ምናምን ካላችሁ of course የኦነግ ልጆች ገብተን ራሳችንን እንከላከል ይላሉ። ለዛ ነው እዛው በፋኖና በፋኖ መንገድ ብቻ ተንትኑልኝ ያልኩት። ዘመነ ካሴ ከሀገር ውጭ ያሉት ሳይበር ላይ ያሉት በጠበጡን፣ እስቲ ቢቸግረን ስልካችንን እንዝጋ ያለበት ምክንያት ምንድን ነው? ከሀገር ውጭ ያሉት በዚህ ደረጃ ትግሉ ላይ እስኪገቡ ድረስ የአማራ ልጆች ምን እየሰራችሁ ነው? ወሬዋ ነው። ወጥ የሆነ አደረጃጀት መመስረት የከበዳችሁ ለምንድን ነው? አፄ ዘርዓ ያዕቆብ የተናገረውን ሰምቻለሁ። እንደውም ከእድሜያችን አኳያ ጠንካራ ደረጃ ላይ ነው ያለነው። ጣልቃ ገብነት የለም፣ ሌላው ጋር የባሰ ነው ያለው። ስለዚህ ከዘመነ ካሴ ጋር የሚቃረን ንግግር ነው የተናገረው ማለት ነው። Thank you ዘርዓ ያዕቆብ። ወደ ማን ነው ቅድስት?
አይ እኔ ነኝ።
እዩ።
አይ እኔ ነኝ፣ እኔ ነኝ።
ፋኖ እሺ፣ ሳይበር ፋኖ ትስማማለህ በዋና አማራዎች ትንታኔ?
አልስማማም፣ አልስማማም። አልስማማበት ምክንያት እንደዛ አይነት ንጉሳዊ የሆነ ስርዓት ለማምጣት አይደለም የምንታገለው። አንድ ደማዊ ማንነት ያለው ኢትዮጵያን ያስተዳድር ብለን የምንልበት የትግል አውድ የለንም። ከየት የመጣ ቅዠት እንደሆነ አይቀርም። I think ዘውዳዊ ምክር ቤት የሚባል አለ። የቀዳማዊ ኃይለ ሥላሴ ርዝራዥ የነበር አስተሳሰብ አለ። Solomonic dynasty የሚሉት ማለት ነው። አጼ ብለው የሚነሱት Solomonic የሆነ ዝርያ አለ። የእሱን dynasty መልሰን ለማምጣት እየታገልንም አይደለም፣ ወደፊትም አንታገልም። Unwritten የሆነ ማብራሪያ ነው እየሰጠ ያለው። እንደ ዋና አማራ you can ትችላላችሁ፣ ግን support team ናችሁ፣ political organization ናችሁ፣ ምንድን ናችሁ የሚለውን እኔ ለእኔ ቅድም ልጠይቀው የነበረ ይህንን ነው። ምንድን ናቸው? ትግሉ ላይ እንዲህ written ሆኖ የተቀመጠ ነገር የለም። የሚታይ ነገር visible ነገር የለንም። እንደዚህ አይነት ነገር ማንንም እናሳትፋለን። 14ቱንም ክልል አማራ ደማዊ ማንነት ያለው ግለሰብ lead ያድርግ የሚል እሳቤም የለንም። የትግል አምድም የለንም። ከየት የመጣ ቅዠት እንደሆነ እኔ አይገባኝም። አንደኛ ቅድም interest group ምንልም በጣም መርዛማ የሆነ root ያላቸው ይሄ ነው። ይሄ ደግሞ አውራጃዊ አደረጃጀት እንዳይመጣ እያቀጨጨን ያለ አንደኛው ይሄ ነው። ይህ team ነው። ይህ team በነ ክቡር ዘመዴ በኩል ያቀነቅናሉ። በነ ክቡር ፈንታሁን ዋቄ በኩል ይቀነቀናል። በ cyber team ደግሞ በእነዚህ በኩል ይቀነቀናል። Thank you እውቀት አላቸው። እውቀታቸው ግን በሽታ ከሆነ ምን ያደርጋል? የእነዚህ interest Solomonic dynasty ለማምጣት ከሆነ formally ዘውዳዊ ምክር ቤት የሚባለውን መልሶ ለማምጣት ከሆነ I think ትግላችን ይህንን red line ብል አያሳትፍም። የትኛውም ብሔር ብሔረሰብ ስለ ሀገሩ ይገደዋል። ማንም ሰው በስልጣን ተጋርቶ መቀጠል ይችላል። አሁን እያወራ ያለው የትጥቅ ትግል ላይ ባለበት የስልጣን መጋራት ከሆነ፣ ትግልን ከመምራት አንጻር የትግል leader ለመሆን ከሆነ ምናልባት እንደው ሀሳቡን የተወሰነ ሊያቀራርብ ይችላል ብለህ ታስባለህ። ከትግሉ ከመቆርቆር አንጻር አማራዊ ደማዊ ማንነት ከሌለው Leader መሆን አይችልም ወይም መሪ ሆኖ መምጣት አይችልም። ምን ከየት ወደ የት እንደምንሄድ ይሄ ነው አንደኛው ትልቁ ችግርም። የአንድነት ልዩነታችን ይሄ ነው። የጎንዮሽ ትግል የምንለው base ኡ ይሄ ነው። ይህን የጎንዮሽ ትግል ደግሞ ከ external ትግላችን በላይ እንታገለዋለን። ይሄንን ፈንታሁን ዋቄ በቀደም ሲያብራራ የነበረውን አንተም ማንም ሰው የሚያውቀው ነው። የዛኛው አንድ ክንፍ ነው ይሄ አስተሳሰብ። ይሄን አስተሳሰብ ደግሞ አንፈልገውም ነው። አንድ leader ስሙን ቀይረህ ትግራዊ አድርገህ የምትገልጽበት መንገድ 2 ዓመት በሙሉ ስላልተቀበለህ ነው። አዎ አይቀበልህም። የህዝብ ኃላፊነት ነው የያዘው። የሚታገለው አንተ ለምትለው አይደለም፣ የሚታገለው ለህዝብ ነው። ሌላው ማህበረሰብ የገፋ አይደለም፣ ሌላው ሰው አይደለም የሚል እሳቤ ይዘህ እንዴት ልትመጣ ቻልክ ነው። ሌላው መሪ አይሆንም የሚል እሳቤ ይዘህ እንዴት ልትመጣ ቻልክ ነው። የትኛውን ሀሳብ ለማን ልትሸጠው ነው? ይህ ምን አይነት ideology ነው? ያልተጻፈ፣ ያልተነበበ፣ የማይተረጎም ideology ይዛችሁ አትምጡ ነው። ይሄ ነው በዋትሳፕ እየተላላካችሁ የሚልም መሪያችን ይህንን ነው እኮ፣ ሌላ ምንም ነገር የለም እኮ። መግለጫ ኡጋንዳ ሆኖ ይላካል። አሜሪካ ሆኖ በዋትሳፕ የሆነ ነገር ፋይናንስ ይሰበሰባል። አበበና ከበደ ላይ ይላካል። ይህ ትግሉ የጎንዮሽ ትግል ልታራዝሙ ትችላላችሁ እንጂ አስተሳሰባችሁ አይሰርጽም፣ ውጤትም አያመጣም። ለኛ ግን የትግል ማጥሪያ ሆኖናል። So ዋና አማራም በለው፣ ዘውዳዊ ምክር ቤትም በለው፣ እነ ጃልዋቄም በለው፣ እነ ዘመድኩንም በለው 24 ሰዓት ቢጮሁ ሀሳባቸው ከግብ አይመታም። እንደ ቁራ እንደ ጮህ ይቀራል። So ትብታብ አትሁኑን ነው የትግል መስመራችን ላይ።
ለምሳሌ ፋንታሁን ዋቄ የሚባለው ሰውዬ ሲናገር የሰማሁትን ልንገራችሁ፣ በጣም አስቂኝ ነገር። የፋኖ ትግል አራሽ ቀዳሽ ተኳሽ ነው አላችሁ። ተኳሹ ገብቷል፣ አራሹ ገብቷል፣ ከቀዳሹ ደግሞ እኔ መጣሁኝ አለ። ስለዚህ definition ኑ ወይ መስተካከል አለበት። አማራነት እንዴት ያለ ነው? ካልሆነ እንዲህ ያለ broad የሆነ definition አስቀምጠህ አራሹ ግባ ቀዳሹ አትግባ እንዴት ነው ልትል የምትችለው? ፖለቲካው ራሱ ፖለቲካ ከሆነ secularism ያስፈልጋል። በሃይማኖትና በፖለቲካ መካከል ልዩነት ሊኖረው ይገባል። እና ቅድም ስናገረው የነበረው ነገር ዋና አማራዎቹ አማራነት የአጥንት ጉልጥምት ነገር ነው። በእናትም በአባትም ስልጣን ላይ ለመውጣት፣ ለመሞት አይደለም፣ ለመሞት ችግር የለውም፣ ለመተኮስ ነው የሚሉት እነሱ። ለስልጣን ግን ለስልጣን ስንበቃ ጀነራል ተፈራም ስልጣን ላይ አይቀመጥም because half ትግራዋይ ስለሆነ ብለው ነው የሚያምኑት። ይሄን ሀሳባቸውን የሚገዛ ብዙ አማራ ሊኖር ይችላል፣ የሚቃወም ሊኖር ይችላል። Even በአማራነት cause እንኳን ልዩነት ካላችሁ አንድ እየሆናችሁ አይደለም። ጥያቄው ወጥ የሆነ ራሱ definition ይሄን ይሄን ያሟላ ሰው አማራ ትግል ውስጥ ይገባል። Cause ኣችንን ከደገፈ ስልጣንም ከሆነ እንደየእውቀቱ ያገኛል። በ merit ከሆነ በ merit። ይሄን ይሄን የሚያሟላ፣ አማራነትን የምታሟላ ከሆነ ይሄን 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 እነዚህ ናቸው criteria ዎቹ ብላችሁ እንኳን ማስቀመጥ የከበዳችሁ ለምንድን ነው? ያ አይመስልም? ሁሉም ሰው ዝም ብሎ በ just አማራ በሚል በይለፍ ቃል ዝም ብሎ እየገባሉ ትግል ውስጥ።
ፈንታውን እኮ ትግሉ ውስጥ አለሁ አለሁ የለም የሚል ማብራሪያ ነው እንጂ ያስቀመጠ አለ ብሎ approve ያደረገለት ሰው የለም።
ውጡ እያለ እኮ ነው ሰውየው።
አደረጃጀትም የለም ማለት እኮ ትችላለህ፣ አንተም ትችላለህ።
ውጡ እያለ ነው ሰውየው።
Okay፣ አንተም ልትል ትችላለህ እኮ። ያ መኖር አይደለም እኮ፣ የስብና ግንባታ ሊያደርግ ይችላል ራሱ ጋር፣ ግን አለ ማለት አይደለም። እዛ ውስጥ ትግሉ ሊፈትነው ይችላል። አዎ፣ በተናገረው ልክ ፈትኖታል። ወሬዎቹ ተዘርተው ሊሆን ይችላል። ሌላ ክፍፍል እንዲመጣ ተፈልጎ ሊሆን ይችላል። ያን protect እናደርጋለን፣ እያደረግንም ነው፣ መክተናል። ያ ማለት ግን አውራጃዊ አደረጃጀቶች ላይ መሪ ነው አደራጅ ነው ብለን ልንለው አንችልም። ስላለ አይደለም። Practically የምናየው እኛ መሬት ላይ ያለውን እናውቃለን። ከመሪዎች አንደበት ፈንታውን ትክክል ነው ብሎ approve ያደረገለት ማንም የለም፣ ማንም የለም። ዘመዴ ትክክል ነው ያለው አንድም የለም። እንደ አክቲቪስት መናገር ይችላል። ሃይማኖት ከሆነ ሃይማኖት ስብከቱን መቀጠል ይችላል። እንደ ማንኛውም ግለሰብ ሚዲያ ላይ ሲመጣ ግን የፈለገውን ሀሳብ መስጠት ይችላል። ያን free የሚያደርገው interview ያደረገው ሰው ነው። አንተ እኔን መድረክ እንደምትሰጠኝ ሁሉ፣ እንዳልሳደብ እንደምታግደኝ ሁሉ ያን ያክል narration እንዲሰራ መፍቀድ ያለ መፍቀድ እንደ አስፈላጊነቱ ሚዲያ ላይ በቀረበበት ሁኔታ measure የሚደረግ ነው። ነገር ግን ዘውዳዊ የሚለው፣ ኦርቶዶክሳዊ የሚለው underline አድርገህ ወደ ትግል ልታስገባው አትችልም። የትግል ideology ያችንም አይደለም።
2 ደቂቃ ለሳይበር።
ስለዚህ እነዚህን ነው big የሆነ አደረጃጀት የያዙ interest group ኦች የምንላቸው፣ ቡትቶ የሆነ ሀሳብ የያዙ interest group ኦች የምንላቸው እነዚህ ነው። ከአንድ ቦታ የሚቀዳ፣ ከተለያየ ቦታ የሚተገበር ሀሳብ ያላቸው፣ እንዲሁ የሚታዩ የተገለጹም ባልተገለጸ ደረጃም የተደራጁ ነገር ግን ትግሉን እየጎዱ ያሉ አሉ። አሁን የወጣው መግለጫ እነዚህን
ቆይ፣ እነዚህ ግን ኃይሎች፣ ቆይ፣ አሁን እኔ ያስቀመጥኩት definition አለ፣ ዘመነ ካሴ አስረስም ያለው አለ። የእናንተ ትንታኔ ምንድን ነው? እነዚህ ስውር እጆች የሚገቡት ለምንድን ነው? አሁን ያንተ እንትን ምንድን ነው? ያንተ ግንዛቤ ምንድን ነው? በተለይ አማራ ያልሆኑ አማራ ትግል ውስጥ የሚገቡት ለምንድን ነው? ከአማርኛ ቋንቋ ውጭ ስለማይናገሩ ነው? ሌላ ቦታ ሄደው ወይ በእናት ወይ በአባታቸው ቋንቋ መግባባት ስለማይችሉ፣ ያለው አማርኛ ስለሆነ አማርኛ ስለሚችሉ ነው ዘው ብሎ የገቡት? ለእውቅና ነው? ለገንዘብ ነው? ለመበታተን ነው? በአማራ ስም የራሳቸውን ጦርነት ለማካሄድ ነው? ለምንድን ነው? ያንተ ግንዛቤ ምን ይመስላል? እስኪ ለምንድን ነው የሚገቡባችሁ?
ፍላጎት እያልን እኮ ነው። አሁን እኮ የሚታይም የማይታይም ያልኩ ይህ አሁን ለሚታይ እና አፄ support የሚያደርጉት team አለ። የሚታይ ምልህ physically የመጣ ኦርቶዶክሳዊነትን ይፈልጋል፣ ሰለሞናዊነትን ይፈልጋል። በደም አማራ የሆነ ብቻ leader ይሆናል፣ ወደፊት ይመጣል እያለ ነው የሚታይ ነው። ይህን challenge እናደርጋለን። ለምን? ከኢትዮጵያ ሕዝብ ጋር አብሮ ስለማያስቀጥለን ነው። Next እኛ እይታችን አንድ ማዕቀፍ ላይ ብቻ የተቀመጠ አይደለም። General view ስታየው central መንግስት ካቋቋም ካስተካከል በኋላ ከማንም ጋር ትኖራለህ፣ ማንም ነህ። ያንን ሊያመጣ የሚችል አይደለም ነው የእነዚህ interest group ኦች ፍላጎት። ትግሉን ደግሞ መሪ አልባ ሊያደርግ የሚችል interest group ፍላጎት አለ። መሪ አልባ ሊያደርገው የሚችል የ interest group ፍላጎት አለ። ሶስተኛው የገዢ መደብ ጣልቃ ገብነት ሊኖር ይችላል። እሱንም አብረን የምናየው ነው ያልተገለጸ።
እሺ።
አሁን በአንድ በሌላ መንገድ ስለ interest group ስንል ጠቅለል ስለምናደርጋ ብዙም ስለሆነ ውስብስብም ስለሆነ፣ ግን ለምሳሌ physical ራሱን አምጥቶ አጼው ያስቀመጠ ነው challenge ያደርጋል። እናደራጃለን ምን አፋባ ምን ምን ይላል። ይሄ ሁሉ አይደለም። መጀመሪያ ርዕዮተ ዓለም የትኛው ነው ይዘው የመጣው ነገር ለዚህ ህዝብ ይበጃል አይበጅም ነው እሱ core ኡ ነገር። አሁን ይዘው የመጣው ነገር ይበጃል አይበጅም አይበጅም። በቃ የመጀመሪያ አነሳስ stand እሱ ጋር ነው። እሱን አልቀበል ያለን አስመተዋለሁ፣ ምን እለዋለሁ፣ እንደዚህ እለዋለሁ፣ ስብና ገደላ that is ሂዱ rumor ኦች እኛ ምንም አያጠፉም።
እሺ።
ስለዚህ ልዩነታችን
መጨረሻው አንተ አማራ ህዝብ ከገባበት ችግር የትኛው የፋኖ አደረጃጀት ነው ነፃ የሚያወጣው ብለህ የምታስበው?
ሁሉም የፋኖ አደረጃጀት all in one።
ሁሉም?
አዎ።
እሺ፣ thank you ሳይበር። ከሳይበር ቀጥሎ ወደ ቅድስት ናት መሰለኝ።
እንዴ በጣም ተናደዳችሁ። በጣም አትናደዱ። እውነት ለመናገር 100% ነግራችኋለሁ። በደማዊ ማንነት ከሆነ እኔ ጋር አትደርሱም፣ ቅይጦች ናችሁ። እርግጠኛ ሆኜ ነው የምነግራችሁ። ከዛ በተረፈ ግን እኔ አማራን ነፃ ያወጣዋል ብዬ የምፈልገውን አስተሳሰብ በግልጽ የመናገር መብት አለኝ። ይሄንን ደግሞ አማራን እኛ ሰፍተን ነው ይዘን የመጣ ነው፣ እኔ ነኝ ተወካይ ብሎ ለሚል ሰው ልሰጠው አልችልም። ከዛ በተረፈ የፋኖን አደረጃጀት እኔ ቢያንስ ቢያንስ በጣም ከምትቃወሙ ሰዎች የምሻለው እኔ የፋኖ አመራሮችን ለዘመነም ለእስክንድርም ለምሬም ለሌሎቹም ክብር አለኝ። በፍጹም ለይቼ ይሄ የተሻለ ነው ይሄ የወደቀ ነው ብዬ የምለው ነገር የለም። በገባቸው መልኩ በሚችሉት አቅም የመሰላቸውን እያደረጉ ነው። አንድ ቀን አከፋፋይ አጀንዳ ሰጥቻቸው አላውቅም። እኔ የምፈልገው የአማራ ሕዝብ ነፃ ሊወጣ የሚችለው የአማራ ሕዝብ ዕጣ ፈንታው ከሌሎች ኢትዮጵያውያን የተለየ ነው ብዬ አላምንም። አዎ፣ የአማራ ሕዝብ እንዲጨፈጨፍ በሌሎች አይን እንደ ክፉ እንዲታይ ተሰርቶበታል፣ ሆኗል፣ በቅሎም አይተነዋል። ለዚህ ግን መዳኛው እነሱ በሄዱበት በወደቁበት በተበላሸው የጥላቻ መንገድ ደግሞ ሄዶ አማራ ይድናል ብዬ አላስብም። ለዛ ነው እኔ ንጹህ አማራ ነኝ ስል ማላፍረው። ግን ቤተሰቦች ሲያሳድጉኝ ምርጥ ኢትዮጵያዊ አድርገው ነው ያሳደጉኝ። እኔ በዚህ ምንም የማፍርበት ነገር የለም። ፋኖ ላይ ያለው አደረጃጀት ችግር አለበት። ይሄን ደግሞ መተቸት መብት
ከሌሎች ኢትዮጵያውያን ጋር ሆኖ ነው ሊያሸንፍ የሚችለው ስትይ ከሌሎች ኢትዮጵያውያን ጋር ለምሳሌ የሌላ ፓርቲ ውስጥ ገብቶ alliance ፈጥሮ እስኪ እንዴት ነው ከሌሎች ኢትዮጵያውያን ጋር ሲባል ምን ማለት ነው እሱ?
በጣም ጥሩ። ኢትዮጵያ ውስጥ ብዙ ኢትዮጵያውያን የፍትህ ጥያቄ አላቸው። የኢኮኖሚ ተጠቃሚ እኩል የመጠቀም ጥያቄ አላቸው። ህገ መንግስት የመሻሻል ጥያቄ አላቸው። ይሄንን በየት መስመር ነው ልናስተካክለው የምንችለው ብሎ ደግሞ በጋራ ቁጭ ብሎ መነጋገር ይፈልጋል።
የሐሰት ትርክት የተተረከበት ብሔር አለ ከአማራ ውጭ?
አዎ።
አለ።
አለ።
አማራ ገዢ መደብ ጨቁኖናል እንደሚባለው እንትን ገዢ መደብ ጨቁኖናል ተብሎ?
No, ገዢ መደብ አይደለም። ሌላ ትርክት አለው። ሌላኛው ደግሞ ሀገር ለምሳሌ ኦሮሞ ሀገሩ አይደለም ከሌላ አካባቢ ነው የመጣው ይባላል። የሀገር ባለቤት አይደለም ይባላል። That's it። ሁሉም በየእንትኑ ተሰጥቶታል እኮ፣ ምንም ወደዛ አይደለም። ለምሳሌ ደቡብ ተብሎ ያ ሁሉ ማህበረሰብ የራሱ መገለጫ እያለው በሆነ አቅጣጫ ታጭቆ የመጣው እኮ አንተ ኢትዮጵያ አይደለም። አንዳንዱ እንደውም እኮ እኛ አድዋ ስንዘምት አልዘመትክም የለህም፣ ኢትዮጵያ የራሱ እንኮ አሁን ነው ምናምን የሚባል እኮ ማአት አለ። ኢትዮጵያ ውስጥ ስም ያልተሰጠው ብሔር
ለአንዳቸው exclusive ናቸው፣ አይቀባበሉም። የአንዳቸው ለአንዳቸው የተለያየ ትርክት አላቸው።
ትርክት አለው ሁሉም። አዎ፣ ለዛውም የሚያነጣጥል ማለት ነው። ስለዚህ እኛ ያለን አንድ ሀገር ነው። አማራ በምን እንደተጎዳ ይታወቃል። በምን እንደተጨፈጨፈ ይታወቃል። እነዚህን ጉዳዮች አንስቶ ከሌሎች ማህበረሰብ ጋር ቁጭ ብሎ ተደራድሮ ተደራዳሪ ኃይል ሆኖ መምጣት እንጂ የሚጠቅመው እንደውም ሌሎች የአማራን ጥያቄ በመጥፎ አይን እንዳዩት መደረግ ላይ ነው አሁን እየተሰራ ያለው። እኔ አሁን ግራ የገባኝ ነገር እዚህ ሚዲያ ላይ ያለውና መሬት ላይ ያለው ፋኖ በጣም የተለያዩ ናቸው። እውነት ለመናገር እዚህ ያለው አዎ ቀረጣልና እንደውም በደንብ አስከፍለው ምናምን ይላል። ማንን ነው የሚያስከፍለው? ከአንድ ወረዳ ወደ አንድ ወረዳ ሽንኩርት ይዛ የምትመጣ የአማራን እናት ነው የሚያስከፍላት? ምን ምን ስላገኘች ነው? ከዛስ ግብር ተቀብሎ ትምህርት ቤት ይሰራላታል እንዴ? የፋኖ ትግል እኮ ጥያቄዎች አሉኝ፣ ጥያቄዎችን የሚሰማኝ ስላጣሁ ነው ብሎ ገባ አይደለም? ጥያቄዎቹን ይዞ ከሌሎች ኃይሎች ጋር ለመስራት መደራደሪያ መንገዶችን መክፈት ነው ወይስ የአማራን ሕዝብ የሆነ ቦታ ሸብቦ ይዞ መነጠል ነው? ይሄ እኮ አይደለም የአማራ ሕዝብ ጥያቄውም። Support ያደረገው ልክ ነው ብሎ ልጆቹን ሸሽጎ የያዘው እኮ ችግሬ መሰማት አለበት፣ የኔ ጉዳይ ወደ ጠረጴዛ መምጣት አለበት የሚል እንጂ እኔ ከሌሎቹ ተለይቼ እንደፈለገኝም ሆናለሁ የሚል ጥያቄ አላመጣም። እኔ በእውነት በጣም ግራ እየገባኝ ነው ያለው። ከዛ ደግሞ በጣም proud ለማድረግ የሚካሄድበት መንገድ ማለት እውነት የሚናገር ሰው አትጥሉ። እውነት ለመናገር proud አይደረግም እንዴ። በዚህ ትግል ውስጥ እኮ በመለያየት ምክንያት እኮ ስንት ጀግኖች እንደተበሉ የሚረሳ ነው እንዴ? የሸዋው እንትናን ገደለ፣ የጎንደሩን ጎጃሜው ገደለ፣ እነ እንትና እንትናን በሉት እየተባለ ስንት ጀግና የፋኖ ልጆች አልሞቱም እንዴ? ይሄ እኮ proud አይደረግበትም። በዚህ 2 ዓመት ያየንበት እንደውም በጣም የሚያሳፍር እኮ ነው። ከዛ የአማራ ክልል ላይ ያለው የጸጥታ ሁኔታው ምን አይነት ኢኮኖሚ ውስጥ ነው የከተተን? ይህንን ለመሸፈን ከመሯሯጥ ይህንን መስማት ያመናል። ይህንን ደግሞ መተንኛ አዎ አማሮች ነን ይመለከተናል፣ መዳኛው ይሄ መንገድ ነው ስንል እናንተ አማሮች አይደላችሁም የምትሉን ሰዎች እራሳችሁ አማሮች አይደላችሁም፣ ውሸታችሁን ነው፣ እየሸቀላችሁበት ነው በአማራ ህዝብ። የአማራ ህዝብ የተለየ ነገር አድርጉልኝ አላለም። አትግደሉኝ፣ በሰላም ወጥቼ ልግባ ነው ያለው። እዚህ ያላችሁት እንደው በእግዚአብሔር ሌላው ነገር ቢቀር ይሄ ጦርነቱ መራዘም አለበት፣ ሲራዘም እኛ እንጠቀማለን ይባላል። እንደው ቤት ሀገር ነው ጦርነት ተራዝሞ ህዝብ የተጠቀመው። እንደውም ይሄ ጦርነት መቆም አለበት፣ መንግስት በስነ ስርዓት ሀቀኛ ድርድር ማድረግ አለበት ብሎ መግፋት ነው። ጦርነት መራዘም አለበት። ልክ ናችሁ። ጦርነቱ ሲራዘም የእናንተ account ይሞላል። የድሃ እናት ግን ልጇን የምታበላት የለም።
ይህንንማ ዋጡት። ልክ ናችሁ። ጦርነት በተራዘመ ቁጥር እናንተ እንደፈለጋችሁ የሞቀ ሀገር ቁጭ ብላችኋል። ጦርነቱ ግን ጫንቃው ላይ ያለው ማህበረሰቡ ላይ ነው። ይሄን ለማስቆም መሄድ ይቀላል። እንደውም እርስ በርሳችሁ እዚህ እየተቀጣቀጣችሁ አንዱ አንዱን እያዋረዳችሁ ከምትቀመጡ እስኪ አንድ ድርጅት እንመስርት፣ ዲያስፖራው እስኪ ተሰብስቦ ታች ያላችሁ አመራሮች አንድ ካልሆናችሁ እኛ ከእናንተ ጋር አንቆምም በሉና እስኪ መስመር አስይዙት። እንደውም የመጣያ መንገድ ከምትሰጧቸው ኑና አንድ ላይ መስራት ካልቻላችሁ እኛ በውጭ ያለን የአማራ ደጋፊና አባላት አንፈልግም እስኪ በሉ። እስኪ እንደው ሆድ እንትናችሁን መቀነታችሁን አሰር አድርጉ።
አንዴ ቃልሽ ቅድስት።
እንደዚህ ነው የሚባለው እንጂ እኔ አማራ ብዬ ስመጣ አናውቃትም፣ ለምንድን እኔ እንድታቀኝ አልፈልግም። እንደውም ደግሞ በጣም ምርጥ ብትሆን የመጣውን ሁሉ አትገፋም። እኔ አማራ ብዬ ስመጣ እንነጋገር፣ እንዴት እንደዚህ አሰብሽ ነው የሚባለው እንጂ አንዱ አማራነት ሰጪ አንዱ አማራነት ገፋፊ ሊሆን አይችልም። ለመግፈፍ ከሆነ እኔ ነኝ መግፈፍ ያለብኝ። ምክንያቱም አማራ የሚባለውን ነገር እኔ ነኝ የማሟላው ብዬ ነው እኮ የምነሳው። ግን የአማራ ትግል የብዙ መገፋት ውጤት ነው። የብዙ መከራ፣ የብዙ ደም መፍሰስ ውጤት ነው። ይሄንን ደግሞ ሌላ ደም በማፍሰስ አይደለም የሚመጣው። ይሄ ደግሞ ሌላ በመከፋፈል አይደለም የሚመጣው። ቁጭ ብሎ በመነጋገር አማራጭ ሀሳብ ይዞ በመምጣት ነው የተሻለ ነገር ሊመጣ የሚችለው። Thank you.
Thank you ቅድስቲና፣ thank you። ሀሳብ
አካሄድ መጠየቅ ይችላል።
አካሄድ፣ እሺ፣ አካሄድ ይቻላል።
Okay፣ ይሄ አሁን የምናደርገው conversation ፋኖ ደጋፊዎች ነው ወይንስ ፋኖን የማይደግፉ ነው?
አማራዎች በሙሉ።
ታዲያ እሷ እኮ ልጅቷ አማራ ትደግፋ እንትን ፋኖን ትደግፋለች ወይ? Because እንደዛማ ከሆነማ አያናንም ሁሉንም አስገብተን ብናስተነትን፣ because እሷ የምትደግፈው ብልጽግና ነው። አሁን ለምሳሌ ይኸውልህ ቴዲ፣ እሷ የምትደግፈው ብልጽግና ነው አይደል? So አሁን ብልጽግና
ደጋፊ አይደለችም።
እ?
የብልጽግና ደጋፊ አይደለችም።
አይደለም።
ፋኖን ትደግፋለች?
ላትደግፍ ትችላለህ። አንድ አማራ ላይደግፍ ይችላል። ምን ችግር አለ?
እኮ ታዲያ ፋኖን የማትደግፍ ከሆነ፣ እኔ አሁን ለምሳሌ ሳማው ስለ ፋኖ የምታወራ ከሆነ ሳትደግፍ ነው እያወራች ያለችው።
የማይደግፍበትን ምክንያት እንሰማለን።
እኮ ሌሎቹንም ኢትዮጵያውያን
አብኑም ካለ እንሰማለን። ብልጽግና የሆነበትም የአማራ ልጅ ካለ እንሰማለን።
እኮ ታዲያ እኔ ስለ ብልጽግና ታዲያ እኛ የምናወራ ታዲያ ቴዲ እንደ እነሱ የእኛን ቤት መጥተው የሚተነትኑ ከሆነ እኛም ስለ ብልጽግና ብናወራ ጥሩ ነው።
መስፈርቱ አማራነት ነው። ለምሳሌ ባለፈው ሳምንት የኦሮሞ ሊቃን ሲያትል ላይ ስብሰባ አድርገው ነበር። 100% የኦሮሞ ልጆችን ያስገባሁበት ምክንያት ምንድን ነው? ውይይቱ የጀዋርን እሳቤ ትደግፋላችሁ?
ግን እነሱ ግን ሲተቹ ነበራ፣ ብልጽግና ሲተቹ ነበር አይደል?
ማን?
እነሱ ባለፈው የመጡት ውይይት ላይ ብልጽግናንም ሲተቹ ነበር። ስለዚህ እኛ አሁን እሷ አሁን ለምሳሌ መታ ስለኛ ቤት ነው የምታወራው፣ ስለ ፋኖ ቤት።
ስለኛ ቤት አይደለም፣ ቤተሰብ አላት አማራ እናት አባቷ ቤተሰብ።
ገባኝ። ፋኖን አትደግፍማ ልጅቷ። ፋኖን የማትደግፍ ከሆነ እንዴት አድርገን ነው ስለ ፋኖ?
ግዴታ የለባትም። ማንም የአማራ ልጅ ፋኖን የመደገፍ ግዴታ የለበትም።
እና ታዲያ የማትደግፍ ከሆነ ታዲያ ስለ ፋኖ እንዴት
ለምን ይደግፋል? ከፈለገ ይደግፋል፣ ካልፈለገ
እኛ ቴዲ fair እንዲሆን እኛም ስለ ብልጽግና እንድናወራ አንድ ነገር አድርግልን።
ስለ ብልጽግናማ ታወራለህ። ሌሎች ለምሳሌ ኦነግ፣ TPLF ምናምን ብለህ አንተ እዛ ጋር ስትሄድ ለምሳሌ የ TPLF ደጋፊ የኦነግ ደጋፊ መቶ ራሴን ልከላከል ይችላል።
Okay, so ብልጽግና ስለምደግፍ እኔ በኋላ ስለ ብልጽግና ላውራ አይደል? Because somehow
ከብልጽግና ጋር ስለሆነ ትናገራለህ። ምን ችግር አለ?
Okay፣ በቃ እሺ፣ thank you።
ችግር አለ? የምትዋጋው ከብልጽግና ጋር ነው። ምላችሁ ምንድነው? ዋና አጀንዳው በአማራ ክልል እየተደረገ ያለ ጦርነት ነው። የምትዋጉት ከብልጽግና ጋር ነው። ወጥ የሆነ አደረጃጀት መፍጠር የከበዳችሁ ለምንድን ነው? እነ ዘመነ ካሴ እና አስረስ ማረ specially ከሀገር ውጭ ያሉ ሳይበር ላይ ያሉ ሰዎች ጣልቃ ገብነታቸውን አልቻልንም ብለዋል። ይሄን እንዴት ታዩታላችሁ ነው። ስለዚህ ብልጽግና አደረጃጀትም አለ እኮ ብሏል ዘመነ ካሴ። ስለዚህ መናገር ትችላለህ። ኦሮሞ፣ አማራ፣ ኦሮሞ፣ ትግሬ ምናምን ስትል ለምሳሌ የኦሮሞ ልጆች okay ስማችን የተጠራሉ። ቅድም አሁን አያና request ልኮ ነበር። ሌሎችም ይልካሉ፣ ትግራዮችም ይልካሉ። ኦሮሞ፣ አማራ፣ ትግሬ፣ ስልጤ ምናምን ስትል ራሳችንን እንከላከል ሊሉ ይችላሉ። እንደዛ አትበሉ ነው ያልኩት እንጂ ብልጽግናንንማ መተቸት ትችላለህ። ምን ችግር አለ?
ቴዲ አመስግኜ ልውረድ። እጅግ በጣም ስለሰጠኝ እድል አመሰግናለሁ። ክብር ይስጥልኝ ወንድም። ሰላም አምሹ ወንድሞች።
ከልብ አመሰግናለሁ። ከዚህ በኋላ ሁለት አንዳንዴ ያልሰማኋችሁን ብቻ ሰማና ምንድነው የማደርገው የተወሰናችሁትን አስቀርቼ ሌሎች ኢትዮጵያውያን አስገባለሁ። አሁን የብልጽግና ደጋፊ፣ የ TPLF ደጋፊ እናንተን አስገባለሁ። Request መላክ ትችላላችሁ። መድረክ አዘጋጀሁላችሁ። የዘመነ ካሴ ንግግር አስመልክዞ በተቻለኝ መጠን ደማችሁን አልመረመርኩም፣ አጥንታችሁን አልመረመርኩም። አማራ ነን አላችሁኝ፣ አማራ ናችሁ ብዬ አስገባኋችሁ። 100% ሁላችሁም አማራዎች ናችሁ በሚለው ማለት ነው። አጥንትና ደም ወይም ልብና ኩላሊት የሚመረምረው እግዚአብሔር ነው። የሆነው ነው። አማራ ክልል ላይ
ደጋፊ ስላልክ ነው። ቅድም እኮ የፋኖ ደጋፊዎች ስላልክ ነው እንጂ አማራን የሚለው ከሆነ ልክ ነህ።
የፋኖ ደጋፊዎች ማለት ለምሳሌ በዋነኛነት ጦርነት እያደረገ ያለው ፋኖ ነው አይደል?
አዎ፣ የፋኖን ትግል የሚደግፍ ነው እንጂ የፋኖን የሚቃወም አማራ ይኖራል እኮ።
No፣ ቴሌግራም ላይ ጻፍኩትን በደንብ አንባችሁ ከሆነ ለዚህ ውይይት የምፈልገው original አማራዎችን ነው ብዬ በ bracket አስቀምጫለሁ። አይደለም? ቴሌግራም ላይ ያነበባችሁ አላችሁ ነገሩን ይባላል።
አንብቤዋለሁ።
አዎ። ለዚህ ውይይት ትላንትና በነበረው መጠይቅም አማራዎች ብቻ ብያለሁ። ዛሬ በነበረው እንደገና ሳስቀምጥላችሁ ለዚህ ውይይት original አማራዎች፣ አንድ አማራ ከፈለገ ብልጽግና መደገፍ ይችላል፣ ከፈለገ አብንን መደገፍ ይችላል፣ ከፈለገ ፋኖን መደገፍ ይችላል። አማራ ነው። ፋኖን የማይደግፍበትን ምክንያት ግን መስማት አለብህ። ስለዚህ ያንተ ዓላማ ደግሞ ምንድን ነው? አማራ ወንድምን ገንዘብ ማድረግ ነው። የምናደርገው ትግል ለአንተ ለህልውና አደጋ አይደለም፣ አንተን ነፃ ለማውጣት ነው ብለህ ትነግረዋለህ። አትምጣ፣ አይኔ እንዳይ ድርሽ እንዳትል አጠፋለሁ ምናምን ካልከው ግን ራሱ ጠላት ይሆንብሃል። አንድም ትልቁ ችግር ዓለም የተለያዩ ሀሳቢዎችን አለመስማት ይመስለኛል። ዋነኛ ከፋፋዮች፣ አደገኛ አግላዮች እናንተ ናችሁ። አንድ የአማራ ልጅ አብን ነኝ ብሎ ሲመጣ ታባረዋለህ።
እና አሁን እኮ ይኸውልህ ከንግግራቸው ነው የምናውቀው እኮ ቴዲ። ለምሳሌ አሁን እህታችን
እናንተን ማለት ሳይሆን
የሐሰት ትርክቱ ስትናገር ስትጠይቃት ምን እንዳለች፣ አማራ ላይ የሐሰት ትርክት ተተርኳል ስትል አዎ አለች። ሌሎች ላይም ተተርኳል አለችና ማን የተረከባቸው እነዛ ህዝብ?
ለምሳሌ የእሷ እምነት ምንድን ነው?
አሁን ቀዳለች ኦሮሞ
አማራ
ኦሮሞ ኢትዮጵያ አይደለም ተብሏል ስትል ማን የተረከበት?
ቆይ ቆይ፣ አሁን እኔ ማነው የተረከው ማነው እንትን ያለው አይደለም እንትኑ ለምሳሌ
አማራ የተረከበት ስለሚታወቅ ነው። ኦነግና ወያኔ ብለን እናስቀምጣለን አስቀምጠን clearly። ኦሮሞ ላይ ደግሞ ቅድም እንዳለችው ኢትዮጵያ አይደለም ያለው ተራኪው ማን ነው? እሱን ትንገረንና
Okay፣ ይሄ አሪፍ ጥያቄ።
ጠይቀው አይሻልም? ኦሮሞ እንደተተረከበት አያና ያውቃልና ሲመጣ ይነግራል።
ኢትዮጵያ ይኸውልሽ እህት፣ ይኸውልህ ቴዲ፣
አንዴ point ኡ ምንድን ነው? አሁን እናንተ አማራ ናት አይደለች የሚለውን ድረሱበት።
አይደለችም፣ literally አይደለችም።
አሁን ምን አለች? ወደ አያና እሷን ያመጣችው።
Thank you። አሁን ለምሳሌ 100% ከእናንተ በላይ አማራ ነኝ አለች እች ልጅ። እንዴት ነው
በማውራት በማለት እኮ አይደለም ቴዲ። አሁን አያት አይደል አቻ ፍለጋ ግን ማን ነው ያለው ብለህ ብትጠይቃት ግን መልስ የላትም። በየትኛው ህገ መንግስት ምዕራፍ ነው የተጠቀሰ ብትላት መልስ የላትም። አሁን አቻ ፍለጋ ኦሮሞም ሌላ የሀገር እንግዲህ ኦሮሞ የኢትዮጵያ አካል አይደለም ከተባለ በየት እየኖረ ነው? የት ነው እየኖረ ያለው ታዲያ? ኢትዮጵያ እየኖረ ካልሆነ
ደረጃ ምን ይባላል መሰለ፣ አማራ ትምክተኛ፣ ገዢ መደብ እየተባለ ቆየ።
እሱ የህወሓት
ጠባብ፣ አዳምጠኛ። ምን ይሄ እኮ ምንድን ነው? ምንድን ነው?
ተራኪው ንገሪና። አንቺ መስማት ሳይሆን ተራኪው ማን ነው?
ተራኪው ማን ነው? አማራ ላይ ተረከው ማን ነው? እስኪ ንገረኝ።
ወያኔና ኦነግ
ነው። ወያኔ
ወያኔና ኦነግ አማራ ላይ ተርከዋል። አዎ።
ይኸውልህ እኔ የሆነን አካል መርጬ እንደዚህ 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 ማለት አልፈልግም።
ስለዚህ ለዚህ እኮ ነው አማራ አይደለሽ።
ይሄ እኮ ነው አየሽ፣ የትግል clarity ችግር አለብሽ።
አይ ችግርህ አንተ ችግርህ ጠላት ነው የምትፈልገው። እኔ ደግሞ የአማራ
አንቺ ህዝብ የምታመጪው ነገር የለም። ለዚህ ነው እኮ አማራ አይደለሽ የምንለው።
አንተ ነህ አማራ ያለው እንኳን አንተ ነህ። ለምሳሌ አሁን አማራ ዘሩን አይጥልም። አማራ ዘሩን የኔ አይደለህም ብሎ ምናምን አያገልም። አሁን አንተ አማራ አይደለህም።
ቆይ ቅድም ለምሳሌ አሁን አማራ ነኝ ስትይ፣ ቆይ አማራ ነኝ ስትይ ምንድን ነው ማስረጃዎችሽ፣ መገለጫዎችሽ ምንድን ናቸው? ለምሳሌ ይህን ጥያቄ ለኤዩ አልጠየቅኩም፣ ለሳይበር ፋኖ አልጠየቅኩም፣ ለአፄ ዘርዓ ያዕቆብ አልጠየቅኩም። እስኪ እያንዳንዳችሁ አማራ ነኝ ስትሉ በምንድን ነው ማስረጃ አምጡ ብሏችሁ የአማራ ልጆች በምንድን ነው የምታቀርቡት?
ለምሳሌ ደማዊ ማንነት ነው አይደል? አንዱ
አዎ፣ ደማዊ ማንነት ሊሆን ይችላል።
ደማዊ ማንነት ከሆነ አባቴ አቶ ግርማ መኮንን ይባላሉ። የሰሜን ሸዋ ተወላጅ ናቸው። እናቴ ደግሞ ረበብ ላቀው ትባላለች። ጋይንቴ ናት።
እሺ አጼ
እኔ ከምንድን ነው የምመደበው?
እሺ አጼ ዘርዓ ያዕቆብ አማራ ነኝ ስትል ምንድን ነው የምታቀርበው ማስረጃ? ይሄ ጥሩ ነው። አሁን እንድታውቁ አሁን ይሄ ራሱ አንዱ ነገር ነው። አያችሁ፣ ለየት ያለ ሰው ስታስገቡ እንዲህ filter ለማድረግ ይመቻችኋል።
ይኸውልህ ቴዲ፣ ይሄ አይደለም እኮ ቅድም እኔ ይኸውልህ ቴዲ፣ ይሄ አይደለም እኮ ቅድም እኔ
አማራ ነኝ ስትል ያንተ
በዚህማ
አንዴ ቆይ
ቆይ ቆይ ቆይ፣ ይኸውልህ ቴዲ
ይሰማል ቴዲ?
አንዴ እኔ እኔ ከሀገር የተሰደድኩት ጩኸት አስጠልቶኝ ነው።
ቆይ አጼ ቆይ።
ይሰማል ቴዲ? አይ አሁን ለምሳሌ
አንዳንድ
ቴዲ
አሁን ለምሳሌ
እኔ ልመልስልህ ቴዲ።
ዩናይትድ አማራ
በተራ እናወራ በእናትህ።
ወደ አንተ።
እኔ ነው የጠየቀኝ። ዩናይትድ አማራ አሁን ለምሳሌ የሚታወቅ
አፄ ዘርዓ ያዕቆብ አማራ ነኝ ስትል ለአማራዎች ለምሳሌ አማራ መሆንን እንዴት ነው የምታስረዳው?
አንደኛ በምትናገረው ነገር ማወቅ ትችላለህ። አሁን ለምሳሌ politically አማራ የምትለው ነገር አለ። አሁን ለምሳሌ እዚህ ዘር ግንድህን ላታስቆጠር ትችላለህ። ሁሉም ሰው እንደማስቆጠር እርግጠኛ ነው። Because even አብዛኛው ሰው ፊቱን ሸፍኖ ስለ ግን ምንድነው ትርክት መጥቶ አሁን ለምሳሌ ዩናይትድ አማራ
አሁን እኔ ቀላል ጥያቄ፣ አንድም አማራ ሳይሆኑ አማራንን ብለው የሚገቡባችሁ እኮ ከእናንተ በላይ የአማራን ትርክት እኮ እያጮሁ ስለሚናገሩ ነው። በዛ አማራ ናችሁ የምትሏቸው። ለምሳሌ አንድ ቆይ አንድ በእናቱም በአባቱም ከጉራጌ የተወለደው ሰውዬ መጥቶ እዚህ ጋር ኤ የሚናገረውን ሰምቶ፣ ዩናይትድ አማራ የሚናገረውን ሰምቶ፣ አንተ የምትናገረውን ሰምቶ
እሱማ ብዙ አሉ እንደዚህ እንደዚህ እኮ ብዙ።
ስለዚህ አሁን እንዴት ነው የምትለዩቸው?
እሱንማ በሚያወሩት ነገር ነው። አሁን ለምሳሌ ሁሉም ሰው አማርኛ ነው የሚያወራው ኢትዮጵያ ውስጥ። ስለዚህ አመን majority ው አማርኛ ስለሚያወራ ማን ማን እንደሚገባባ አታውቅም። አሁን ግን እሷ ግን የምታወራው ወሬ ኦሮሞ ላይ አማራ ትርክት
አሁን okay፣ ወደ አንተ እመጣለሁ። አንተ ቆይ፣ ለምሳሌ እኔ አማራ ነኝ ስትል ለአማራ ልጆች አማራ መሆንን እንዴት ነው የምታስረዳቸው?
በምትናገረው ነገር ነው። አሁን ለምሳሌ ትርክት አማራ ላይ አማራ ሌሎች ብሔሮች ላይ ትርክት አድርጓል ብዬ አልሰራም። በምንም ተብር እንደዚህ አይነት ፖለቲካ አንደኛ፣ ሁለተኛ በቪዲዮ የምንታይ
እኔ አማራ አላልኩም፣ አማራ አላልኩም። ባለፈው 27 ዓመት ያው ዘርዓ ያዕቆብ አዳምጠኝ።
ኦሮሞ ላይ 27 ዓመት
አዎ፣ ባለፈው 27 ዓመት ውስጥ ሁሉም ተፈርጇል።
አንዴ ቆይ፣ አንዴ ለምሳሌ ዘርዓ ያዕቆብ፣ አኪላ በቪዲዮ የሚታዩ ልጆች ናቸው። አፄ ዘርዓ ያዕቆብ ቁመቱ፣ መልኩ አማራ አይደለም። ቪዲዮውን ሂድና ይህ ልጅ የምታውቁት አላችሁ ብለህ ክልል 3 ውስጥ ፈልግ። በዚህ ደረጃ በራስ መተማመን ያለው ልጅ ነው። ስለዚህ አፄ ዘርዓ ያዕቆብን አማራ አይደለም ልትለው የምትችልበት ነገር ማስረጃ ካላመጣ በስተቀር ማነው ሊያምን የሚችለው? ይህ ልጅ እንደውም በቪዲዮ የሚታይ ልጅ ነው። ሳይበር ፋኖ አማራ ስለመሆን እንዴት ነው ለአማራ ልጆች የምታስረዳው? አማራ መሆን በምንድን ነው የምታውቀው? ሳይበር።
Okay ቴዲ።
ምን ላድርግ? መከራ ውስጥ ገባን እኮ።
ብታልፈው አይሻልም?
No፣ አይ እንዴት ነው ሌሎቹ እንዲጥንቃቄ እንዲወስዱ አሁን ለምሳሌ አማራ ነኝ ብለህ እስኪ እንዴት ነው እስኪ እንዲያምኑ የምታደርገው?
ያደርግልሃል?
ለአማራ ልጆች እስኪ ራስን አስተዋውቅ።
እኔ በማስተላለፈው መልእክት፣ በምሰራቸው የትግል ስራዎች አማራ ከሚፈልገው የትግል መስክ ላይ በ activism ዘርፍም በምንም ስለምሰራ እዛ ላይ የማስተላልፈው አማራ የሚፈልገውን መልእክት አስተላልፋለሁ። ለአማራ ሊሆን የሚችል ጠላት ማያበዛለትን እሰራለሁ። ከዛ ውጭ personal የሚቀርቡ ካሉ ያውቁኛል። በተዛማጅ የሚያውቁ ካሉ approve ሊያደርጉልኝ ይችላሉ። ከ security አንጻር ግን ብዙ ነገሮችን further ሂደህ ላታሳውቅ ትችላለህ። እንደ አስፈላጊነቱ ግን በምንሰራበት አካባቢ ያውቁናል።
እሺ፣ አንድ በእናቱም በአባቱም ከዳሰነችና አንጋቶም የተወለደ አንድ ቀልጣፋ አማርኛ ተናጋሪ መጥቶ ቲክቶክ ላይ በዳሰነችና አንጋቶም ተሰብስበው፣ I'm sorry ካላችሁ ይቅርታ ጠይቃለሁ፣ ብዙ ስለሌሉ፣ ሲፈልግ በቃ መደበሪያ ይፈልጋል፣ አማርኛ ይችላል። አማራ ነኝ ብሎ ወይ የሳይበር ፋኖ ነው የመታገያ አጀንዳ ወይ የዩናይትድ አማራን ወይ ከዚህም ከዛም ቀነጫጭበው የአማራን ትግል ከአማራዎች በላይ ቢያጮሁ ልትለየው ትችላለህ?
ሀሳቡን ነው።
ስለዚህ ሀሳቡ የምታደርጉት ትግል ብቻ ይምሰል እንጂ አማራ ነው ማለት ነው።
Okay, I think ይኸውልህ confuse ያደርጋል። ለምሳሌ ብልጽግና አማራዎችን ብልጽግና አድርጎ ያሰራል አይደል? ይችላል፣ መብቱ ነው።
ትክክል።
በምንድን ነው የሚያሰራቸው?
ለምሳሌ አማራ መስለው እንዲናገሩ ሊሆን ይችላል። ቅድም ዘመን የሚለው
That በቃ አለቀ። እዛ ላይ ብናቆም አይሻል?
እኮ። ስለዚህ የሚለየው በንግግሩ ከሆነ ሁሉም ሰው አማራ ያልሆነውም እኮ እንደዛ ካልከው የምታደርጉትን ትግል እየጮኸ ሊናገር ይችላል ማለት ነው። ያ መለያ ሊሆን ይችላል ወይ ብዬ ነው የማስበው። ሌላ የምትለዩበት መንገድ አለ ለማለት ያለው።
አይ ይኸውልህ ውስብስብ conflict ያለበት ትግል ውስጥ ነው ያለ ነው። ይህንን እንትን ልትላት ሰላማዊ ትግል ሲሆን ማነህ register ሆነህ ነው የምትታገለው አይደለ? ተመዝግበህ ፕሮግራሙን check አድርገህ መተዳደሪያውን check አድርገህ የትግል ideology ን ፈሩን አይተህ በዛ ነው የምትታገለው። አንተ ማንነትን clear አድርገህ ነው የምትሄደው።
እሺ።
ይሄ ግን activism standard ላይ ስትመጣ በዚህ ልክ clear እንድታደርግ የሚያስቀምጥልህ ነገር የለም። ነገር ግን የኔ የማስቀምጣቸው document ኦች፣ የምጽፋቸው ጽሁፎች፣ የማስተላልፋቸው መልእክቶች በጽሁፍም በቃልም የሚያዝሉት ማንነቱ አማራዊ ማንነት መኖር መሆን መቻል አለበት።
እኔ ከዚህ derive ያደረኩትን ልንገራችሁ።
አንድ ነገር ልጨምር ቴዲ እዚህ ጋር።
እሺ ጨምርልኝ።
ምን አለ መሰለህ፣ አማራነት በስም አይደለም። አበበ ከበደ፣ አንጫጫው ደፈርሻ ስላልክ አይደለም አማራነት justify የሚደረገው። አማራነት number one ደማዊ ነው። ስም የአማራን ስም ስለተዋስክ ምናምን አይደለም። ሁለተኛ at currently ወደ ፖለቲካው እናስገባውና አማራነት የሚገለጸው የአማራን cause ኦች without any mental reservation deliver አድርገህ በሚሰፈሩ በሚቆጠሩ በትግል consistency የሀሳብ flow በዛ እንጂ አንዴ ዘመነን እየወቀስክ ሌላ ጊዜ እያንቋሸሽክ አንዴ ደግሞ እየደገፍክ የምታደርገው ትግል በህዝባችን ላይ collateral damage ሊያስተናግድ የሚችል ትግል የምትከተል ከሆነ አንተ የፖለቲካ ፕሮጀክት በአማራ ህዝብ ላይ የምታስፈጽም እንጂ አማራነት ከአንተ የሚቀዳ አይደለም። ይሄማ ለገንዘብ እኮ የሚሸጥ ስንቶች አሉ እኮ። የአክሊሉ ሀብተወልድን biography ብታነበው የሚነግርህ ቁልጭ አድርጎ ይሄንን ነው። የአክሊሉ ሀብተወልድ biography የሁለተኛው ዓለም ጦርነት የጣሊያን ወረራ ጊዜ ኤምባሲዎችን ጣሊያኖች hijack አደረጓቸው። እኛ ካሸነፍን በኋላ ስልጣን እንሰጣቸዋለን አሏቸው። አጠቃላይ በኤምባሲው ያሉ እንትኖች የዲፕሎማሲ ስራ አይሰሩም ነበር። ለምን? ለጣሊያን በገንዘብ ስለተሸጡ። ዛሬም ሽያጭ አማራዎች እንደ ባሪያ የሚሸጡ አማራዎች ካሉ they are not Amharas because as I said earlier political አማራ እንፈልጋለን። የአማራን current የሆነ existential threat without any mental reservation የተቀበለ that's how we justify እንጂ አማራማ እኮ ይልቃል ከፋለን ብታየው እኮ አብይ አህመድ የጋበዘው በደብዳቤ እኮ ይልቃል ነው። እሱን አማራ አይደለም፣ እሱ ሆዳም የተሸጠ ባሪያ ነው። That's how we define።
ቴዲ፣ አካሄድ ልጠይቅህ አንድ።
እሺ አካሄድ።
ከላይ ቅድስት ግርማ በእናቷም በአባቷም area ጠቅሳ ተናግራለች። ምክንያቱም በተደጋጋሚ አማራ አይደለሽም ምናምን ስለሚሏት ማለት ነው። እስኪ እያንዳንዱ እዚህ ጋር የአማራ cause ይመለከተኛል የሚለው፣ እኔ አማራ ነኝ የነጠርኩ ነኝ የሚለው እስኪ ይናገር መነሻና መድረሻዋ ምን ያስፈራዋል?
በራሳችሁ በለው በራሳችሁ ላይ እባብ ጠመጠማችሁ።
Yeah፣ እኔ ለምሳሌ ቆይ ቆይ፣ mute አድርግ።
ችግር የለውም እሱ።
ቆይ
በእኛ መድረክ ላይ
ቴዲ።
ዩናይትድ አማራ፣ አንዴ mute አድርግ።
አካሄድ አንዴ ቴዲ፣ የጀመርኩት አልጨረስም፣ ሌላ ሰው እያስገባ ነው። እኛ ጨርስና
አውርዳችሁ ነው።
ቴዲ፣ እኔ ነኝ እያናገርኩ ያለሁት እና
አይቺ select አድርጌ እዚህ 1700 ሰዎች መታወክ የለባቸውም። ሰላማዊ ውይይት ነው የምናደርገው። ትላልቅ ሰዎች ነን።
አካሄድ ቴዲ ተቀበለኝ። እሺ።
እሺ መሐመድ አካሄድ ብሎ
ልጨርስ አካሄድን እኔ እና ከዛ ትቀጥላለህ። ኤዮ።
በደንብ ስሙ እናንተ።
በነገራችን ላይ
ዛሬ እናንተ ቀን። እሺ መሐመድ።
እንግዲህ የ identity theory ዎች አሉ፣ multiple identity theory ዎች አሉ። ከአንደኛው primordial ነው። Primordialism የማይቀየር ማንነት ነው። የማይቀየር ማንነት እስከሆነ ሁሉ primordialism ን ተከትሎ እኔ አማራ ነኝ ብሎ የሚናገር ሰው እዚህ ቤት ውስጥ ልክ ቅድስት እንደተናገረችው፣ እናቴ ከዚህ ቦታ አባቴ ከዚህ ቦታ ብላ እንደተናገረችው አጼ ዘርዓ ያዕቆብ ቢቀጥል፣ ምክንያቱም he's trying to deceive you እየጠየቅ ያለው እሷ ተናገረች። የእሷን ከሰማ በኋላ ምን ማለት ገባ? በሀሳብ thought process ውስጥ አይደለም እኛ እየገባን ያለ ነው። ታዲዮስ ታንቱ ለምሳሌ በግልጽ የምናውቀው ሰው thought process ኡን ስናጠና ለአማራ ብሔረተኝነትና ለአማራነት እንትን የሚል ሰው ነው። But he's not biologically አማራ አይደለም። ስለዚህ አጼ ዘርዓ ያዕቆብ ማን ነህ አንተ ንገረን፣ ከዛ እንቀጥላለን።
Thank you። ሌላው እዚህ ጋር መጨመር የምፈልገው
እኔ እኮ መሐመድ
አንዴ፣ ቅድምም ያልኩት ትልቁ ዋነኛው ችግር መስሎ የታየ አይናችሁን ገልጣችሁ ስለማታዩ ነው እንጂ በአካል የምናውቃቸው እናታቸው አባታቸው እነማን እንደሆኑ የምናውቃቸው የአማራ ልጆች አንዳንድ ትንታኔዎችን አቆሙ እያሉ ይተቻሉ። There is a good number of አማራ politicians በነገራችን ላይ የሚተቹ፣ criticism የሚሰጡ፣ እንዲህ አይባልም። ሌላው ላይ ሐሰት ትርክት እንደዚህ የምትናገሩ፣ እንደዚህ ማኒፌስቶ የምትጽፉ፣ ሌላውን dehumanize የምታደርጉ ትክክል አይደለም ይላሉ። ከእናንተ against ነው። እነሱ አማራዎች ናቸው አይደሉም ልትሉ ነው። ብዙ ጊዜ እንደውም discourse ኡን እንደውም የአማራ ልጆች ሞልተው አንተምተው አንተምተው በማለት ጊዜያቸው የሚያጠፉ አሉ። ጠላት አታብዙበት፣ እንደዚህ አትበሉ፣ እንደዚህ አይነት ትርክት አቁሙ፣ እንደዚህ አይነት ንግግር አቁሙ የሚሉ። ስለዚህ እናንተ የምትናገሩትን ንግግር ብቻ የሚናገር አይደለም አማራ። እናንተ የምትናገሩትን የማይናገረውም አማራ ነው ከእናንተ against የሆነው። ከዛ ይልቅ ግን አማራነትን ግልጽ በሆነ መንገድ እንዴት ነው define የምታደርጉት? አሁን እናንተ የምትሉት እኛ የምናደርገውን ትግል የሚያስተጋባ አማራ ነው ካልከኝ ከዳሰነች እና አንጋቶ መጥቶ ዘርዓ ያዕቆብ የሚናገረውን ትግል እንደውም ከአንተ በተሻለ ሊናገር ይችላል። ወይ ከጉራጌ መጥቶ ወይ ከስልጤ መጥቶ ከአማራ በላይ አማራ መስሎ ይጮሃል። እንደዛማ ከሆነ የምትፈልገው፣ ካልሆነ እንደገና reshape መደረግ ካለበት እንደገና reshape ማድረግ አለባችሁ። እንደውም መሰረታዊ ችግር ውስጥ የከተቷቸው እነዚህ አይደሉም። ከአማራው በላይ አማራ መስለው የሚጮሁ፣ ትክክለኛ አማራዎችን እስኪያስቱ ድረስ የሚጮሁ። ስለዚህ ያንተን ትግል ገደል ማሚቶ ሆኖ ስላጮህልህ ብቻ ነው አማራ የምትለው ማለት ነው ወይስ ሌላ መመዘኛ አለን? አንድ ሰው አማራ ነው ስትል በምን መስፈርት ነው? ያንተን ትግል ስላስተጋባ ነው ወይስ ሌላ መመዘኛ ነው? በቋንቋ ነው? በደም ነው? በምንድን ነው? ይሄ ግልጽ ተደርጎ መቀመጥ ያለበት ይመስለኛል። በዚህ ላይ የምትሉት ነገር ከሌለ ሌላ ያልተናገሩ የአማራ ልጆች አሉ።
አሁን ቴዲ እንትን አደረግከው። እሺ ጊዜ ተናግረናል ቅድም።
ያዕቆብ ነው አሁን ይሄንን jump ባንለው ጥሩ ነው።
መሐመድ ይጠይቅ። እሺ
ምን ቤተሰብ እዚህ ጋር ነው ብዬ ምን ዳረከኝ? እኔ መሐመድ እኔ እንደዚህ ጅል ያለ ይመስላል እንዴ? ቤተሰብ እሷ እኮ ቅድስት ብልጽግና ነች።
No, fair መሆን አለበት።
ማንም አይነካትም።
እኔ የጠየኩት
ጅል መስላት ቤተሰቦች እዚህ ጋር ነች።
ቅድስት አንዴ አካሄድ አካሄድ እኔ የጠየኩት ቴዲ ነው።
አንዴ መሐመድ አንደኛ አንተ ስለዚህ ነገር subject አገባም መሐመድ። አሁን እየተወራ አሁን መሐመድና አያና አሁን
እኔ ብሩታ ይኸውልህ አጼ ዘርዓ ያዕቆብ
እኔ እንደዚህ አይነት ቅርቃር ውስጥ አስከተኝም please።
ቆይ አንዴ ቴዲ።
እኔ ቅርቃር ውስጥ እኔ እኮ ፖለቲካ አንተን ያስተምር ነው።
ለደቂቃ ማለት ነው secure insecure መሆን የማትችልለት ትግልን ነው የአማራ ትግል እያልክ የምታጭበረብረው።
ቤተሰብ ጋር እኔ ጋር ነህ።
የእኛ ቤተሰቦች የት ነው ያሉት?
አንተ ቤተሰብ ማን ያውቀዋል? የአንተ ቤተሰብ የት እንዳለ ኦነግ ነኝ ስትል ነው እኔ የማውቀው።
ይኸውልህ አሁን አውራ በእናትና በአባት ተናገር።
ኦነግ ነኝ ስትል ነው። አንተ ለምን ንገረኝ እስኪ ብልጽግና አንተ ለምን ይፈልጋል? ንገረኝ። ብልጽግና አንተ ለምን ይፈልጋል? ለምን ይፈልጋል?
እኔ host ኡን ነው።
ቴዲ አካሄድ አካሄድ ቴዲ።
ቴዲ እኔ ለአንተ ነው ጥያቄ ያቀረብኩት።
ከዚህ በኋላ አንድ ደቂቃ ልታገሳችሁ። ቤቴን ካላከበራችሁ disrespect አትበጥብጡ ቤቱ። ምን ማን ምን እንደሚናገር ይስማ። እዚህ ጋር ያለ ሰው ቁጭ ብለናል አይደል? ጥያቄ ጠየቀው፣ ከዛ ይመልስ። ከዛ ደግሞ አድማጭ እኛ መፍረድ ካቃተን አድማጭ ተመልካች ይፈርዳል። አጼ ዘርዓ ያዕቆብ መሐመድ በጠየቀ ጥያቄ መሰረት መመለስ ይችላል።
እኔ ይኸውልህ እንኳን እሱ አይደለም ብልጽግናን I think የምታውቀው ይመስለኛል። አንድ ደህንነት ነበር እዚህ ነበር እሱ ጋር እንደሱ ሲፈልግ ነበር ተናግሬያለሁ። ከዛ የዘለለ ግን አሁን ቤተሰቦች የሚኖሩት እዚህ ጋር ነው ብዬ ለአንተ አልጠቁምልህ። አንተ አራዳ አንተ አሁን ለምሳሌ አምጥቶ እኔና ቅድስትን እኩል ሊያደርግ ቅድስት ፖለቲካ እዚህ ቴዲ ሐዋሳ ቤት ነው እንጂ ሌላ ቦታ ማውቃት ቦታ የላት። አንደኛ፣ ሁለተኛ ብልጽግናን አትቃወም። ብልጽግና ለምን ይፈልጋታል? እኔ ብልጽግና የምቃወም ብልጽግና የሚፈልገኝ ደህንነት ውስጥ አኪላንም ፎቶ ሲያወጡ የነበሩት ምን ሲያወጡ ደህንነት እኔና አኪላን የሚፈልገን ሰው እኔና መሐመድ እኔና አንተ እኩል እንሆን። አንተ አንደኛ ብሔርተኛም አይደለም፣ የሃይማኖት ፖለቲካ ነው የምታራምደው።
እሺ።
አንተ ብልጽግና ለምን ይፈልጋል?
አሁን ሌላውን
የምትፈልገው አንተ እኔ ጅል አይደለሁም። እዚህ ማንም ጅል የለም። ወንድሜ የማይሆን ጥያቄ አትጠይቅ፣ እንደዚህ አይነት ጥያቄ።
አንዴ አስቸጋሪ ነው። እኔ አስቸጋሪ እንደሆነ ስለማውቀው እኮ ነው። ብዙ ጊዜ ትክክለኛ የአማራ ልጆች የሚገፉትን በዚህ ምክንያት ስለሆነ አንዳንዶቻችሁ ትክክለኛ የአማራ ልጆች ማታውቁት ወጥመድ ውስጥ ነው ዘል ብላችሁ ዘው ብላችሁ የምትገቡት። እናንተ የምትጮሁትን ጩኸት የጮኸው ሁሉ የእናንተ አይደለም። Animal Farm ን ብታነቡ ይሄ የእናንተ ነባራዊ ሁኔታ clearly ግልጽ ያደርገዋል። አሳማ መስሎ ሲኖር የነበረው ሰውዬ በአሳማ ቆዳ ውስጥ ያለ ሰውዬ ነው መጨረሻ ላይ ጉዱ ሲገለጥ። So point ኡ ምንድን ነው? ግልጽ የሆነ definition ማስቀመጥ አለብህ። ጩኸትን ስለ ጮኸ ቁስልን ስለ ኮረኮረ አማራ ነው ወይ ኦሮሞ ነው ማለት አይደለም። እንደውም እኔ በሆን እንደናንተ ቢሆን በተቃራኒ ነው የምተረጉመው። እንዴ ሰውዬ ከኔ በላይ ይጮሃል፣ በእውነቱ አማራ ነው እላለሁ። አንዳንዱ እኮ ከእናንተ በላይ ነው የሚጮሁት።
እሱን እኮ ስንናገር እኮ ትክክል አይደላችሁም እያልክ ነው።
ለዚህ ውይይት አማራዎችን ነው የምፈልገው ብዬ ቴሌግራም ላይ ጽፌያለሁ። ምንድን ነው ከዛ ላይ ያለው ችግር? ፋኖ አላልኩም። የአማራ ፋኖች ጉዳይ በተለይም ወጥ የሆነ አደረጃጀት መሰረቱ በተባለ ማግስት ዳግም መሰንጠቅ ያጋጠማቸው ይመስላል። በተለይም አፋባ ተብሎ አራቱን አውራጃዎች አደረጃጀቶች ይዞ የተመሰረተው ስብስብ መሃል ጎጃም ፋኖ አፋጎ ያፈነገጠ ይመስላል። ስለዚህ ደግሞ ብዙ ጣልቃ ገብነቶች ይነሳሉ። እንዳስሳችኋለን። ማሳሰቢያ፣ ለዚህ ውይይት የምፈልገው original አማራዎችን ብቻ ነው።
እኮ fake ኦች ውጭ ነው እኮ እያልን ያለ ነው። እኛም እኮ
Fake ኡን እንዴት ነው ለይልኛ?
Thank you። ስለዚህ እኮ ቴዲ አሁን እኮ እኛ ሁለት ነገር ስንናገር ከምር
ፋኖ ብለሃል አልከኝ። አሁን የመጀመሪያ
እሺ፣ እድሉን ሰጠኝ ስታበቃ መልሰህ እኮ እየተፈታተንክ ነው ቴዲ። አንደኛ አማራ አይደላችሁም ስንል ከንግግራቸው ከአስተሳሰባቸው ስናወጣቸው reject እያደረጋችሁ ነው ትለናለህ። መልሰህ ደግሞ ገብቶ እየበጠበጧችሁ ነው ትለናለህ።
እኛን እኮ ተፈታተንክን እኮ ቴዲ፣ እውነት ለመናገር።
Okay፣ ጥሩ ጥያቄ።
እውነት ለመናገር
እዚህ መድረክ ላይ አይደለም እኮ የምታጠራቸው።
በየቦታውማ እያጠራ ነው። ለዚህ እኮ ነው።
አሁን እዚህ ጋር ቅድስትን አማራ አይደለሽ የምትለው because ከአንተ ሀሳብ ጋር ስላልተስማማች ነው።
ሀሳብ ብቻ አይደለም። ይኸውልህ main የሆነ ነገሮች
ከአባቷ እስከ አያቷ ነገረች።
ቆይ ይኸውልህ እኔ እኮ እኔ አሁን ቴዲ እኔ ወንጀል ስላልሰራሁ ምንም የምፈራበት ነገር ስለሌለኝ አካባቢን ሁሉ ነው የምናገረው። በትልቅ ሚዲያ ተናግሬያለሁ። ከዚህ ከ10 ዓመት በፊት በኢሳት በምን በምን ቁጭ አድርጌ የደጃች ውቤ ልጅ ነኝ፣ የአዲስ አበባ ማንም።
እሺ፣ የቅድስትን አማራ አለመሆን አሳይ ለእኔ ንገረኝ። እሺ።
እኔ ይኸውልህ የእሷ አነጋገሯ አስተሳሰቧ ላይ ነው ያዝኳት እንጂ ዘሯን አላየሁት፣ አካባቢዋን ሄጄ አላረጋገጥኩም። እኔ እያልኩ ያለሁት ቅድም ምን አለች መሰለህ? አማራ ላይ የሐሰት ትርክት ተተርኳል ብለህ ስትጠይቃት አዎ አለችና አማራው ተመልሳ ማለት ነው ኦሮሞ ላይም የሐሰት ትርክት ተጠይቋል፣ ኬንያ ግባ ተብሏል። ማን ነው ያን ኦሮሞ ላይ የተረከው? እሱ መቀመጥ አለበት እኮ። አማራው በእኔ ላይ የሐሰት ትርክት ተርከዋል ያላቸውን አስቀምጧል። በኦሮሞ ላይ ደግሞ የሐሰት ትርክት የተረኩት ሰዎች ደግሞ ይቀመጡልን፣ እንታገላቸው አብረን። ይሄ እኮ ነው ቴዲ። በዚህ ላይ ትይዛቸዋል አንዳንድ ሰዎችን አማራ መስለው ተጠግተው ሄደው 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 ሲያበቁ ቁልፍ ነገር ላይ ቀጥ ይላሉ። የትግራይ ልጆች እንደዚህ ያደርጉ ነበር ድሮ አይደለ?
እሺ፣ አንድ ጥያቄ ልጠይቅህ።
እሺ።
ቴዲ።
አማራ ትግል ውስጥ ገብተው ኦሮሞን፣ ትግራይ፣ ሌሎች ብሔር ብሔረሰቦችን የሚሳደቡ ፖለቲከኞች የሉ?
አሉ። እነሱ እኮ እኛም እናጥረገርጋለን።
ማኒፌስቶ ጽፎ የመጡ የሉ? ማኒፌስቶ ጽፎ የመጡ የሉ?
አናቱን አልኩታ እኔ ሳሚ መቼ ይለቃሉ?
አልከው እሱ ሌላ ነገር ነው። አናቱን ባትለውስ ኖሮ አለ የለም?
አልኩ እኮ ቴዲ የአማራውን ትግል
አንዳችሁ ለአንዳችሁ የሐሰት ትርክት ትናገራል። ይሄ እኮ ምን የሚደባበቅ ነገር እኮ የለውም እኮ።
ቴዲ እኮ እሱን እኮ አሁን እኮ እኔ ብትረዳን ከሆነ በዚህ በአማራው ትግል clearly ህዝቦችን target ያደረገ ንግግር የሚያደርግን በፍጹም በፍጹም የአማራ ትግል አይደግፍም። ለዚህ እኮ ነው እየተከራከርን ያለ ነው። ተቀባይነት ያጣነው እኮ ለዚህ ነው። ይሄንን አንተ አማራ አይደለህም አማራ መስለህ የምትሳደብ ብለን ስናመጣ አማሮችን እያባረራችሁ ነው እንባላለን። Original የሆነ አማራ በዘሩ አማራ ሊሆን ይችል ይሆናል። አንድን ማህበረሰብ ሲያዋርድ እኛ ይሄንን የኛ ፍላጎት አይደለም ብለን እንመጣለን እኮ እኛ እንናገራለን፣ እንቃወማለን። የአማራ ትግል ህዝቦችን target አደረገ የምንለው 10 ጊዜ ከዚህ የተነሳ ነው።
እሺ ቆይ አንድ ጥያቄ ልጠይቅህ። አንድ አንዴ ቆይ።
አንዴ ቴዲ። የደጃች ውቤ የልጅ ልጅ ነኝ ነው ያለው አይደለም? ቆይ ቴዲ፣ የደጃች ውቤ የልጅ ልጅ ከሆነ
መሐመድ አንድ mute አድርግ።
ምንድን ነው የሚለው ሰውዬ?
አንድ ሰው የአማራ ፋኖ አደረጃጀት ወይም ደግሞ የፋኖች አካሄድ አረመናዊ ነው ብሎ ቢናገር አማራነቱን ትገፈዋለህ ወይስ still አማራ ነው ትላለህ? በምሳሌ ልጠቅስ ነው። ሁለቴ እያየ መልስ።
ይኸውልህ አንድ የአማራ ተወላጅ ሆኖ
በሚታወቅ prominent person ሆኖ የፋኖ አደረጃጀት ይሄ አመጣጥ አረመኔያዊ ነው ብሎ የሚናገሩ አማራዎች አሉ። መስተካከል
አረመኔያዊ ነው ለማለት point ኦች ማስቀመጥ አለብኝ።
ነጥቤ ትግልን ስለተቸ አማራነትን የምትገፋው ትግልን ወይም ያንተን ድምፅ እንትን ስላለ አማራነት ካባ የምትሰጠው አይደለም። አንዱም ችግር የለም። ለምሳሌ አልማው የአዲስ አበባ ዩኒቨርሲቲ
ይሄ ያንተ ደግሞ ሰው ጥራ ቢሉት ራሱ መጣል። አሁን እሱ ትጠራለህ ቴዲ።
እሱ አይደለም። ቆይ እሱ ቆይ ቆይ አቁም።
እንዴ ቴዲ ምን ነው?
ቆይ ስለ ሲተችህ የምትገፈው እንደውም ትክክለኛ አማራዎች ይተቻሉ። እንደውም ትክክለኞቹ ይተቻሉ። እንደውም seriously ነው የሚተቹት ይህን ትግል። የራሳቸው ትግል ነው። የራሳቸው የተወለዱበት እትብታቸው የተቀበረበት ትግል ሜዳ ላይ ነው የምትታኩሰው። ከሌላው ጋር አብሮ መኖር ይፈልጋሉ። ተመሳስሎ የገባ ግን መልማለ ጉሜ ሊያስጨፍር ይችላል። ስለዚህ ትክክለኛ ትችት የሚያቀርቡትን ወይም ደግሞ በሰላ ብዕር የሚተቹትን አማራነታቸውን ትገፋለህ።
አይደለም፣ እንደሱ አይደለም።
የሚጮሁትን ካባ የሸለምክ እንደዛ ነው ማለት ነው።
አይደለም። ይኸውልህ ትክክለኛ ትችት የሚተቹትን እንኳን አማራ የሆኑ ሰዎች ይቅርና አማራ ያልሆኑ ሰዎችን በቀናነት የሚተቹትን እንቀበላለን። ምክንያቱ ትክክለኛ ነው እንዴ። አሁንም እኮ አማራ ነፃ አወጣለሁ ብለህ አማራ አንዴ ቴዲ ይኸውልህ አማራን አወጣለሁ ብለህ አማራን
ከምን አንጻር ነው? ትክክለኛነት ምንድን ነው? ከምን አንጻር ነው ትክክለኛ?
እዚህ ጋር ዩናይትድ አማራ እዚህ ጋር ላግዝህ። ይኸውልህ ቴዲ
ምልክቱ ምን መሰለህ? አንድ ትክክል ነው ብለን የምናስበው እንግዲህ ዋናው ትግሉ ህዝብን ነፃ ለማውጣት ነው አይደለም? ለህዝብ ነው አይደል የቆመው? ህዝብን ነፃ አወጣለሁ ብሎ ህዝብን የሚያሰቃይ ትግል ካለ እኔ ራሴ እኮ ምፋለም ቴዲ እንዴ ብዙዎችን እኮ ብያለሁ። አንዳንደኛ አንድ ጊዜ እኔ ትግሉን እኮ ተችቻለሁ በራሴ አካሄድ። አንደኛ ወታደራዊ ምሰሉ ይሄ ምልክቶች የሚታዩ ነገሮችን በውትድርና ዓለም ስለማይፈቀድ አስወግዱ። ምክንያቱ የአማራ ህዝብ እሱንን በአንድ በተለየ አቅጣጫ እንዳይሄድብን መጠንቀቅ ስላለብን። ሁለተኛ የአማራን ገበሬ የማያከብር ትግል ካለ የመጀመሪያው መታረም ያለበት አፈሙዙን ዘቅዝቆ አማራ ገበሬ ስር የማይቀመጥ ታጋይ ካለ መታረም አለበት፣ መቀጣት አለበት። እሱ ነው።
አንድ አስማሚ ነገር ላምጣና ወደ ሌሎች ጉዳዮች ልጅ
ቴዲ፣ እዚህ ጋር ልጨምር እኔ ባነሳው ጥያቄ ላይ።
የማናቸውም የታጣቂ ኃይሎች እንቅስቃሴ ጻድቅ አይደለም። በጣም ለማህበረሰብ የሚጨነቁ አሉ። ታጋይ የሆነ ሌባ አለ፣ ሽፍታ አለ፣ ዘራፊ አለ፣ ገዳይ አለ። ሽማግሌን የምታንበረክክ፣ ህፃናትን የምትገድል፣ ትምህርት ቤት ገብተህ በር ሰብረህ ስብሰባ የምታደርግ፣ ለትውልድ ግድ የሌለህ አለ። ይህን ደግሞ ማያሽሞንሙንልህ አማራውም አለ፣ ኦሮሞውም አለ፣ ትግራዩም አለ። ለሀቅ የሚቆም አንተ እንዳይከፋ ብሎ አድበስብሶ አልፍልህም። ሰደብከው አልሰደብከው ህፃናት ትምህርት ቤት እንዳይገቡ ስትከለክል ሊቆጣ ይችላል። ነጋዴው ላይ በቀን አራት ቦታ ኬላ አስቀምጠህ ግብር ስታስቀምጥ ይሄ ምንድን ነው ነውር ነው ሊል ይችላል። በትግል ስም ሌላውን ማህበረሰብ dehumanize ስታደርግ ሊናገር ይችላል። አንተ መስማት የምትፈልገውን ስላልተናገረ አንድ ሰው ብሔርነቱን የምትገፋው አንተ መስማት የምትፈልገውን ስለተናገረ ካባ የምታለብሰው መሆን የለበትም።
እንደሱ አይደለም ቴዲ። ይኸውልህ በትግሉ ተመሳስለው የገቡ ኃይሎች ስላሉ ለምሳሌ የአማራ ፋኖ ኬላ ጥሎ የመቅረጽ ኃላፊነት የለበት በድርጅት ደረጃ ቴዲ። በስሙ ግን በርካታ ስራ ተሰርተዋል። እንዴ እንወያያለን እኮ ይሄን ነገር ማን ነው የሚያደርገው? እዚህ ጋር እንዲህ ተፈጠረ ተብሏል፣ ሰዎች ታሰሩ ተብሏል፣ ሰዎች ተገደሉ ተብሏል። ምን እየሰራችሁ ነው ብለን እኮ እንጠይቃለን። በስማችን የተሰራብን ነው። ይሄን እኮ መከላከል እያቃተን ነው። ፋኖ አስመስለው እያመጡ ፋኖ አደረገው እየተባልን ነው ተብሎ ብዙ ነገሮች እኮ ነው ያሉብን ችግሩ። ለዚህ እኮ ነው ቅርቃር ውስጥ ያለ ነው አሁን በምናወራው ደረጃ።
Okay፣ ወደ ሌሎች ልጅ ቅርቃር ውስጥ የገባችሁት እናንተ የምትሰበስቧቸው መስማት የምትፈልጉትን ብቻ የሚናገሩትን ስለሆነ ነው።
ቴዲ፣ እሱ አይደለም።
Social media ላይ እኮ አባረናቸው።
እንዳታረግ ቆይማ።
በስማቸው ሲነግዱ ነበሩ።
እኔ rocket science እኮ አይደለም።
ቴዲ።
አፋባ ውስጥ መግባት የሚፈልግ ሰው የአፋባ ደጋፊዎች ምን መስማት እንዳለባቸው ለማወቅ single digit IQ ካለው በቂ ነው እኮ፣ ትረዳለህ፣ ትገባለህ። አፋጎ ስለመግባት ምንድን ነው የሚፈልጉት?
ቴዲ፣ social media ውን ከአንተ በላይ የሚከታተለው የለም ሚዲያውን አይደለም። በዚህ social media ላይ አፈቀላጤ ሆኖ አመት ሙሉ ሲያወሩ የነበሩ ሰዎችን እኮ አጋልጠን አውጥተናል። አሁን ተንሳፎ ቁጭ ብሏል እኮ። ትንሽ ቆይና አመት ከሰራ በኋላ ገንዘብ አጉርሱኝ የሚል ሌባ፣ አጨርባሪ ሞስኪቶዎችን እንኳ አውጥተናል እኮ ቴዲ። አንዳንዶች ስማቸውን እዚህ አልጠራም፣ እውነት ለመናገር የባህር ዳር የደህንነት ኃላፊ ስልክ ጠላፊ የነበረው እዚህ ጋር መጥቶ ዋና የአማራ ታጋይ ሆኗል። አሁን ስሙን እንዳልነግርህ ከዶክተሩ ጋር የነበረ ሰውዬ ለትምህርት ተምቶ አትላንታ አለ። አሁን ለትምህርት መጥቶ የአማራ ታጋይ ብሎ አንድ ቁጥር ሚዲያውንን በእግሩ አቁሞታል። ማንም ሰው በአይኑ አይቶት አያውቅም። እነዚህ ሁለት ሰዎችን target አድርገን አውጥተናል። አንደኛ የጉራጌ ተወላጅ ነው በአባቱ፣ በእናቱም ደግሞ ሌሎች ነገሮች መረጃዎች እናመጣለን። ይሄኛው ግን የባህር ዳር ልጅ ሆኖ ሲፈልግ ምን ይላል? አንዴ ጎንደሬ ነኝ ይላል፣ አንዴ ባህር ዳር ነኝ ይላል። ግን ሁሉም ነገር አግኝተናል መረጃውን። እንዲህ አይነት ሰዎች ስለማይጠቅሙን አስወጥተናል ከትግሉ። አሁን እየዞሩ እየዞሩ ደጋፊ ፍለጋ እየሰሩ እያየን ነው። ቴዲ፣ ይሄ ትግል ከባድ ያደረገብን አንተ እንዳልከው አማርኛ የሚያወራው ሁሉ እየመጣ ከኔ በላይ አማራ የለም ይለናል። እሱ አይደለም እኮ ትልቁ ችግሩ። በጽናት በአቋም የአማራን ትግል መታገል ላይ ነው መስፈርቱ። የአማራን ትግል እኛ ዘርና አጥንት ቆጥረን አይደለም። ከሚሊዮን አማራ ከኦሮሞ ጋር ተዋልደዋል። ሚሊዮን አማራ ከትግራይ ጋር ተዋልደዋል። እሱን አይደለም እያጠራን ያለ ነው። በጽናት የአማራ ትግል ችግር ላይ መሆኑን ተረድቶ፣ የአማራ ሕዝብ ችግር ላይ መሆኑን ተረድቶ ከአማራ ጋር የቆመን አልገፋንም። ታዲዮስ ታንቱን እኮ ከአማራ መሪዎች አንዱ አድርገን የምናከብራቸው እኮ እውነት ስለተናገሩ ብቻ፣ ሌላ ነገር ታምር የለውም። ስለዚህ አሁንም እኮ ችግሮቻችን ይኸውልህ የሃይማኖት ሰዎች መጥተው ስታከብራቸው ቆይተው ቆይተው ትግሉን በሚሰብር ደረጃ ይመጡብሃል። አማራን ሊከፋፍሉት ኦርቶዶክስ ብቻ ምናምን ይላል። ማን ያለው? ይሄንን ነው እየታገልን ያሉት እና ከባድ ያደረገብን ትግሉ አማራው በኢትዮጵያ ደረጃ ራሱን ስላንሰራፋና ከኢትዮጵያኖች ጋር ስለተዋለደ አብሮ መኖር ስለሚፈልግ ክፍተቱ ሆኖ እንደ ድክመት ተቆጥሮብን ያለው በትግላችን ውስጥ ሊረዳን የሚችል ሰው ነው ያጣ ነው። እናንተ aggressive ናችሁ፣ አግላይ ናችሁ ወዘተ የሚሉን እኮ አሁን ለዛ ነው። አሁን እህቶቻችን እኔ አውቄ ነው ወጋ ማድረጋቸው። አንዳንድ እህቶቻችን እስከ ምን ደረጃ ይሄዳሉ፣ ማንነታቸው እንዴት ይጋለጣል፣ ሲናደዱ የሚያወሩት ነገር እንዲወጣ ሆን ብዬ ነው የምነካቸው። ሆን ብዬ።
አንዴ አካሄድ።
እሺ፣ አካሄድ መሐመድ። እሺ።
እንግዲህ ሳሚያችን የደጃች ውቤ የልጅ ልጅ ነው። ደጃች ውቤን እንግዲህ ታሪካቸውን እናያለን። ትግሬና የዋግ aristocrat እንደሆኑ ነው የሚያሳየው።
ይሄንን መረጃ ይዘን ከዚህ በኋላ አንተ አማራ ነኝ ብለህ የምትናገርበት ሞራል የለም።
የደረዛ የማታውቀው ነገር አታውራ እባክህ።
አንዴ አንዴ።
ምን ይላል?
ይኸውልህ እኔ
ቴዲ በእናትህ
ራስ ተናግረሃል። የደጃች ውቤ የልጅ ልጅ ነኝ ብለሃል።
አንዴ ቆይ አካሄድ እዚህ ጋር
የደጃች ውቤ የልጅ ልጅ ነኝ፣ የደጃች ስሜን የልጅ ልጅ ነኝ።
ቆይ ቆይ ቆይ።
Okay፣ ስለዚህ okay ቴዲ ቀጥል።
ማንነቱ የማይታወቅ ሰው እየመጡ ለማለት
ቴዲ ቀጥል።
እንዳልጨቅ እኔ እኮ live እኮ ስንገባ እኮ ሰው የሰለጠነ ውይይት ለመስማት ነው የሚመጣው። ያንን እንስጣቸው። ማን ምን የሚናገረውን እንስማና ውሸቱን ከሆነ ታጋልጠዋለህ። ይጨርስ መሐመድ የሚናገረው ችግር የለውም። ከዛ በኋላ የሰከነ ውይይት እናደርጋለን። ውይይቱን እያሰፋ ነው በሌሎች ጉዳዮችም እንድንገባ ይህን ጉዳይ ቶሎ እንድንጨርሰው። መሐመድ እሺ፣ አካሄድን እንስማ።
እሺ፣ አካሄዴ ያው እንግዲህ ቅድም የተነሳ ነው ምንድን ነው የ primordialism ተነስቶ ነው እየተወራ ያለው። ከ primordialism ጋር ያው ቅድስት ተጠይቃ መልሳለች። አፄ ዘርዓ ያዕቆብ ለደህንነቱ ስጋት ሲል መናገር አይፈልግም። የእሱ ደህንነት ከመላው የአማራ ሕዝብ ደህንነት ስለሚበልጥ ማለት ነው። የመላው የአማራ ሕዝብ በክልል ውስጥ ያለው እንትን ጭማዳ ሲይዞ የፈለገውን ነገር እያወራ ግን ለሱ protection ራሱን exclusively መናገር አይፈልግም። ትቼዋለሁ።
በቪዲዮ ይታያል። አፄ ዘርዓ ያዕቆብ
ነው አይደለም? የቪዲዮ መታየት
እነሱ ይታያሉ እኮ።
Okay፣ ችግር የለውም። ከዛ ውጭ ግን አሁን ላይ ሳሚ፣ በነገራችን ላይ ሳሚ respect ሳረግህ ለቤቱ ስል ነው respect የማደርገው። One to one እናንተ ብንገናኝ ማለት ነው without any disregard age ህንም እንትን ሳላደርግ ማውራት እንችላለን። ቆይ ቆይ፣ ደጃች ውቤ ኃይለ ማርያም።
አካሄድ አለኝ።
ደጃች ውቤ ኃይለ ማርያም።
አሳጥረው መሐመድ፣ አካሄዳችሁ ሙሉ ትንተና please።
ቆይ፣ ስለ ደጃች ውቤ ኃይለ ማርያም ነው እያወራ ያለሁት።
አካሄድ አለኝ።
Mute አድርግልኝ።
አማራ።
Okay፣ አንደኛ ይሄ ውይይት የአማራ መድረክ ነው፣ የተሰጠን እድል ነው። ሳንዘጋ ሳታሰናብተን እነዚህን ሰዎች አስገብተህ እንዲህ አይነት አታካራ ውስጥ ልንገባ አንፈልግም።
አማራ ማን ነው ነው ጨዋታው እኮ እያወራን ያለ ነው።
No፣ አንተ ስለ
አንተ አማራ ከሆንክ
ኧረ የጠፋው ቴዲ።
አንዴ please። እኔ
በጣም አሳፋሪ ነገር ነው። በመድኃኒዓለም አብረን ረጅም ዓመት ቆይተናል። አንዴ ምን ማን እንደሚለን እንስማ ጎበዝ። በጣም የሰለቸን ነገር። Okay፣ እንዳልከው ይሄን ጉዳይ በዚህ እንዝጋው።
እኔም አሁንም በአክብሮት ነው የምናገርህ።
ይሄ መድረክ የተዘጋጀው
ነው አይደለም። እሱ ሲሳደብ ግን ለምን tolerate የምታደርገው?
አልተሳደብኩም በጭራሽ። በአክብሮት ነው የተናገርኩት። ማለት
እሺ፣ litmus paper ህን ንገረኝ። እኔ አማራ ላለመሆን እስኪ ያንተ litmus paper ምንድን ነው?
እኔ ምን አገባኝ? እኔ አንተን ልጠይቅህ እዚህ አልመጣሁም።
ስለዚህ አንተ ትግሬ መሆንህን ማጋለጥ አለብኝ። እኔ ትግሬ መሆንህን ማጋለጥ አለብኝ።
እሺ፣ ትግሬ መሆኑን
ችግር የለውም። አንተ
ቴዲ በጣም አካሄድ እስኪ I think ቅድም
Mute አድርጋ አንዴ። ቅድም ቆይ ቆይ፣ ቅድም ስነግርህ የነበረው ነገር ይሄ ነው።
አካሄድ ተቀበል።
እኔ ከወሎ
ራስህ አንገትህ ላይ እባብ አጠምጥም።
እኔ
አንዴ ቆይ።
Okay።
አሁን ኦሮሞ አይደለም፣ አማራ አይደለም፣ ስልጤ አይደለም ካልክ የአንተ አማራነት ራሱ ጥያቄ ምልክት ውስጥ ይገባል። ትክክለኛ አማራዎች ብቻ ናቸው ፖለቲካ ውስጥ መግባት ካለባችሁ ካላችሁ እያንዳንዳችሁ ተበጥራችሁ ለህዝቡ መታወቅ አለባችሁ።
ያ ማውራት አለብን። ለዛ ነው። ስለዚህ እኔ እቀጥላለሁ።
እስከ እናት ትጠይቃለህ።
እኔ እቀጥላለሁ። እኔ ከየጁና ከመንዝ የተወለድኩ ነኝ። የጁን ታውቀዋለህ ታሪኩን፣ መንዝንም ታውቀዋለህ ታሪኩን። ነገር ግን ደጃዝማች ውቤ ኃይለማርያም ከ1799 እስከ 1867 የነበሩ ታላቅ aristocrat ናቸው። እኒህ ሰውዬ የትግራይና የአገው ወይም ደግሞ ዋግና የትግራይ ድቅል ናቸው። ስለዚህ እኒህ ሰውዬን አማራ ብሎ በአሁኑ ዘመን ባለው የአማራ ማንነት አማራ ብሎ አስቀምጦ እኔን ከማይጨው እስከ ሰገሌ ጦርነት አያት ቅድመ አያቶች የተዋጉትን የየጁና የመንዝ ማንነት ያለኝን ግለሰብ ለሱ የሚጠቅም እንቶ ፈንቶ ስላላወራሁኝ አማራ አይደለህም ቢለኝ ከሆነ አማራነት ምንድን ነው ነው የጥያቄ። አማራነት መጠመቅና በሚለው ነው የወሰድከው ወይስ አማራነት አማርኛ ቋንቋ በመናገር በዛ geographical locality culturally ራሱን የምናውቀው ነው። Assimilation አለ። Left and right assimilation ነበር። የጁዬ ነኝ ምንም አታመጣም። የጁ እስከ ጎንደር ቤተ መንግስት ገብቶ ሲገዛ የነበረ ማንነት ያለው ነው። አሁን አውጥቼ ላሳይ እችላለሁ። አንተ ትግሬ ሆነህ ከንግግርህ ውስጥ የትግርኛ accent በየቀኑ እየለቀምኩኝ እኔን ጥርት ያለ አማርኛ የምናገረውን ሰው አንተ በምን criteria ነው አማራ አይደለም?
ይሄ ሰውዬ እኮ ቴዲ ይኸውልህ፣ ይሄ ሰውዬ እኮ አማራን ለአንድ እኮ ነው።
መሐመድ ትግራዋይ ነው እያልከው ነው?
ትግራ ማንነት አለው ነው፣ half caste ነው።
ጭራሽ ትግሬ ነው እያለኝ ነው አሁን።
የደጃች ውቤ የልጅ ልጅ ነኝ እኮ አልኩህ አንዴ አይደለ እንዴ?
አሞራው ውብነህ ትግሬ ሆኑ፣
የደጃች ውቤ የልጅ ልጅ ነኝ ብለሃል።
ደጃች ስሜን ትግሬ ሆኑ። ይኸውልህ አሁን መሐመድ please ይችን ጥራዝ ነጠቅ።
የምን ጥራዝ ነጠቅ ነው? አወጣልሃለሁ። የብአዴን ካድሬ መሆንን ላውጣ ላሳያቸው አሁን እዚህ ጋር።
Please አሁን አንዴ አንዴ።
የብአዴን ካድሬ ቪዲዮ ላሳይ።
የብአዴን ካድሬ መሆኑ ሳይሆን ትግሬ መሆኑን ሌላ ጊዜ ታሳያል። አሁን እሱ አይደል።
እኔ እኮ ይኸውልህ የብአዴን
ከዚህ በኋላ ይኸውልህ አፍንጫ ስር ነው ያሉት ዩናይትድ አማራ።
አንዴ ማን ነው ይኸውልህ አንተ please ከአማራ ጋር የማውራት እንትኑ የለም። ምክንያቱም አማራን land lock አደርጋለሁ የምትል ሰውዬ ነህ።
እንዳንተ አይነቱ ነዋ።
ኦሮሞ ነኝ እያልክ አይደለም?
እንዳንተ ነው የእጁዬ ነኝ አልኩህ እኮ።
ስለዚህ ይኸውልህ አዳምጠኝ።
አንዴ ወደ ሌሎች ጉዳዮች እንሂድ። አንዴ።
Okay፣ አንተ አሁን እኔን
ድንጋይን እንድቆፍር ነው ማድረግ።
የብአዴን ሳይሆን ታጋይ ነኝ፣ አለቆችን የማረኩ ታጋይ ነኝ እያልኩ አይደለ እንዴ? ምን ያስጋል?
እሺ አንዴ ሌላውን የማንነት ጥያቄ ስታነሱ አንዳንዱ ተመሳስሎ ገብቶ የብሔሩ ተወላጅን ለመምሰል ትክክለኛ የብሔሩ ተወላጆች ላይ የማንነት ጥያቄ ያነሳል። ለማወናበድ ሊሆን ይችላል። በእናቱም በአባቱም ስልጤ ሆኖ ገብቶ አማራውን ልጅ አማራ ነህ ከትግላችን ውጣ ሊል ይችላል። መደናበር የለብም። ስላለም ስላላለም አይደለም። አንተ መስማት የምትፈልገውን የብዙዎቻችሁ ችግር ይሄ ነው። ብዙዎቻችሁ የሚያዘልሏችሁ አንበሳ፣ ነብር፣ ሚዳቆ ስታወርድ የምትውለው መስማት የምትፈልገውን ስለሚያውቁ ነው። መስማት የምትናገረው መስማት ሲነገር መስማት የምትፈልገው ነገር አለ። እንትንን ቆራርጬ እንትንን አውጥቼ በዚህ ገብቼ ምናምን እንገነባለን እስከ እንትን ምናምን ሲለው okay አማራነት ካባ ትሰጠዋለህ። ከዛ ቦርቦር ቦርቦር ስታደርግ ደግሞ ትክክለኛ ማንነቱ ሲወጣ ደግሞ okay በስተት ነው ትላለህ። መስማት የምትፈልገውን ስለተናገረ አይደለም አማራነት የምትሰጠው የምትነፍገው። እንደውም ትክክለኛ አማራ በድፍረት የሚተች ነው። ምክንያቱም የራሱ ትግል ነዋ፣ የራሱ ማንነት ነዋ የሚበላሸው፣ የራሱ ታሪክ ነዋ የሚበላሸው። የምታደርገው ትግል በአማራ ስም ነዋ። ነገ ከሌሎቹ ጋር መኖር ይፈልጋላ። ትውልድ መቀጠል አለበት። ተማሪዎች ትምህርት ቤት መሄድ አለባቸው። ነጋዴዎች መነገድ አለባቸው። ሃይማኖተኞች ማስቀደስ አለባቸው። ህፃናት ሲደፈሩ ሃይ ማለት አለበት። ትክክለኛ ኦሮሞ ትግሉ የተሳሳተ መንገድ ላይ ከሆነ ይተቻል። ከኦሮሞ ግን የሆነ ጥቅማ ጥቅም ፈልጎ ከገባ ግን በአየር ላይ እየበረረ ነው ሊል ይችላል። ስለዚህ የብዙዎቻችሁ ችግር ሳይኳችሁን ያውቃሉ። ምን እንደምትፈልጉ ስለሚያውቁ በቃ ያን ሲናገር ይውላል። ይሄ ራሱ ትክክለኛ መመዘኛ አይደለም። ቅድስት እስከ አያቷ ስሟን ጠራች። ልዩነቱ እናንተ መስማት የምትፈልጉትን ብቻ ነው ያልተናገረችው። Automatically አማራ አይደለሽም አላችኋት። Okay፣ መስማት የምትፈልጉትን ብትናገርስ ኖሮ እንደ ቅድስት ያለ ፖለቲከኛ አይኖርም ነበር እዚህ ቲክቶክ ላይ። ዩናይትድ አማራ ነገ ፋኖችን ቢተች እርግጠኛ ሆኜ የምነግራችሁ አማራነቱን ትነፍጉታላችሁ። ዘራ ያዕቆብም የሆነ ነገር ላይ አማራ አይደለም ትሉታላችሁ። ምናልባት መስማት ማትፈልጉትን እየተናገረ ሊሉ ስለሚችል ይሆናል። ስለዚህ ማንነት የምትሰጠው የምትነፍገው majority ወይም መንጋው መስማት የሚፈልገው ለተናገረና ላልተናገረ መሆን የለበትም። ሲጀመር እኔም በግለሰብ ደረጃ ብጠይቀኝ ማንነትን በአመት ሁለቴና ሶስቴ የገቢ ምንጭ አድርግልን። ማንነትን ይዘህ ፖለቲካ ውስጥ አትምጣ። አማራ የሚባል ፖለቲካ የለም፣ ኦሮሞ የሚባል ፖለቲካ የለም፣ ስልጤ የሚባል ትግሬ የሚባል ፖለቲካ የለም ብዬ ነው ማምነው። መኖርም የለበትም። ካረቫና last week አክብረናል እዚህ ካናዳ። ምን ያህል ዓለም ላይ ያሉ ቱሪስቶች እንደመጡና ምን ያህል ገቢ እንዳስገኙ ብታዩ ለቶሮንቶ ነዋሪዎች። የሌላ ሀገር ብሔር ብሔረሰቦች በአመት ሁለቴ ሶስቴ ፌስቲቫል እያዘጋጁ ለሀገሪቱ ገቢ ያመጣሉ። እናንተ ደግሞ ችግር ነው የምናመጣው እኛ በብሔራችን ስም ፖለቲካ እየሰራን ችግር የመጣብን እንደዛ ነው ብዬ ነው የማስበው። በተረፈ በጣም አስቸጋሪና ውስብስብ ነገር ስለሆነ እጅግ በጣም የምትናገሩት ንግግር ከሌለ በስተቀር፣ በዚህ ጉዳይ ላይ ሀሳብ ልስጥ የምትሉት ከሌለ በስተቀር ሌሎች ዋና ዋና ጉዳዮችን ልንገራችሁና እና አያናም ስለገቡ።
ቴዲ፣ misunderstanding እንዲደረግ ማልፈልገው ነገር አለ።
እሺ።
እኔ ማነው አፄ ዘርዓ ያዕቆብም ዩናይትድም እዛ ሳይበርም ከታች ያለው ወንድም በዚህ ጉዳይ ላይ ስንነጋገር እኔ ምንም የተለየ ፍላጎት ምናምን የለኝም፣ ግን የአማራ ትግል መስመር እንዲይዝና ፍሬ እንዲያፈራ አስፈልጋለሁ። ይሄን ደግሞ ሳደርግ ለማንም ብዬ አይደለም። እውነት ለመናገር ማለት ይሄ ጊዜያዊ የሚያስደስት ነገር፣ ጊዜያዊ ጫጫታ፣ ጎበዝ ምናምን የሚያስብል ነገር መሬት ላይ እየሞተች ያለችዋን እናት ምንም አይጠቅማትም ከሚል እንደሆነ በደንብ እንድትቅር። ቅድም በጣም እንትኑን ለመገልበጥ የሄዳችሁበት መንገድ ልክ አይደለም። አማራ በማኒፌስቶ ደረጃ ትርክት ተተርኮበት መከራ አይቷል። አዎ፣ ላለፈው 27 ዓመት ኦሮሞም ሌላውን ብሔር ሲታገል የነበረው ኢህአዴግን የተሰጠው ሀገርህ አይደለም ጠባብ እየተባለ በፓርላማ ሁሉ ሲሰደብ የነበረውን ማነው ያለው ማነው የሌለው ያላለው ብሎ እንትን ለማለት መሄድ ትክክል አይደለም። ምክንያቱም እኔ ለምሳሌ አማራ አይደለሽም ስትሉኝ እኔ አማራ ስለሆንኩኝ እርግጠኛም ስለሆንኩ ይሄ የማላፍርበት ስለሆነ እስከ መንደሬ ነገርኳችሁ። እናንተ አሁን በቪዲዮ የምትታዩ ሰዎች ናችሁ። እውነት ለመናገር እናንተ በቪዲዮ እያየ እዛ አማራ ክልል ውስጥ ቤተሰብ ካላችሁ፣ አማራ ክልል ብቻ ላይሆን ይችላል፣ ሌላም ክልል ሊሆን ይችላል። አንተም በቪዲዮ ያየ ሰው ቤተሰቦች አየር ላይ አይደለም የሚኖሩት፣ ይታወቃል እኮ ከየት ሰፈር ከየት መንደር ምናምን እንደወጣ ሰው ይታወቃል። So በዚህ ደረጃ በጣም እንትን ይሄ የደም እንትን ማንጠር ውስጥ ባይኬድ ጥሩ ነው። ቅዱስ ለምን እንዲህ አይነት አስተሳሰብ የያዘች ብለህ ዩናይትድ ከኔ ጋር ብትከራከር ጥሩ ግብአት እናገኛለን። Thank you።
እሺ፣ ይህን ጉዳይ በዚህ እንትን እንለዋለን፣ እንቋጨዋለን። አንድ ግን የምሰጣችሁ ማሳሰቢያ፣ አማራ ሆነ የፈለግከውን አማራ ከሆንክ በአማራ ትግል ላይ የአማራ ሕዝብ ከገባበት ችግር የሚወጣበት እኔ የሚታየኝ መንገድ ይሄ ነው የማለት መብት የተጠበቀ ነው። ብዙዎቻችሁ ማትሉት መንጋው ስለሚያባራችሁ ነው። ብዙዎቻችሁ እንደዛ ማትሉት የቲክቶክ መለቃቀሙ ስለምትፈሩት ነው። Game ትጫወታለህ ወይ አንበሳ ወይ ነብር ይቀርብሃል። በተረፈ በራስህ ትግል እናትና አባትህ ባሉበት እትብት በተቀበረበት በማንነት ላይ በሚደረግ ትግል ላይ ህዝብህ ከገባበት ችግር እንዴት ሊወጣ እንደሚችል የፈለግከውን የመናገር መብት የተጠበቀ ነው። በኦሮሞም በአማራም በትግራዊም የተወሰናችሁ ሰዎች ብቻ ማንነት ሰጪ ማንነት ነፋጊ ምናምን መሆን የለበትም። በተረፈ ከእናንተ ሀሳብ የተለየውን መስማት አለብህ። ከአንተ ሀሳብ የተለየውን entertain ማድረግ አለብህ። ለዲሞክራሲ ይታገላለሁ እያልክ የሌሎችን ዲሞክራሲያዊ መብቶች ደግሞ መጋፋት የለብህም። 50 ሚሊዮን አማራ ወይ 40 ሚሊዮን አማራ አንድ አስተሳሰብ ሊኖረው አይችልም። ኦሮሞም እንደዛው፣ ትግራይም እንደዛው። ከየት የመጣ ነገር ነው? እሱን እናስተካክል። በተረፈ በዚህ አውድ ሁለት ሁለት ዙር እንሂድበት ካላላችሁ በስተቀር ሌሎች ፖለቲካዊ ጉዳዮች ስላሉ እሱን ልንገራችሁና የሚቀነሱ ሰዎች ካሉ አማራዎች በስታችኋል። ምክንያቱም መድረኩ የእናንተ ስለነበረ እውነት ለመናገር እንደውም ሰፊ ጊዜ ነው በዚህ ጉዳይ ላይ የሰጠኋችሁ። 2 ሰዓት ነበር ያልኩት፣ ከዛ በላይ ነው የተጠቀማችሁት ሁላችሁ።
እኔ እወጣለሁ ቴዲ፣ thank you።
ቴዲ፣ ቅድስት ከመውጣቷ በፊት ቅድም ስለጠራችኝ አያና ሊናገር ይችላል ብላ እሷ ራሷን የሚቆጠበችበት መንገድ አለ። አንደኛ ማንነቷም እስከ አያት ለመጥራት የተገደደችበት ምክንያት የአማራ ሕዝብ ብቻ ሳይሆን ሌሎች ሕዝቦችም ላይ የሐሰት ትርክቶች አሉ የሚለውን ተናግራ የራሱ ሕዝብ ስለሆነ አያና ስለ ኦሮሞ ሕዝብ ላይ ስለተሰራ ትርክት እሱ ሊነግራችሁ ይችላል ብላለች። እና የኦሮሞ ሕዝብ እንደውም ያለፈው 20 30 ዓመት ሳይሆን ዜናሁ ለጋላ፣ ይቅርታ እዚህ ቤት አንጠቀምም፣ ለጂ የሚለውን እና አባ ባህሪ ከጻፉበት የዚህን ህዝብ አረመኔነት፣ ጨካኝነትና ጨፍጫፊነት ለመግለጽ ይሄን መጽሐፍ ጽፌያለሁ ተብሎ እስከተጻፈበት ደረጃ ድረስ አብሮነታችን በእንደዚህ አይነት ጸያፍ በሆነ ትርክት riddled የሆነ ነው። ባለፉት 30 ዓመታትም እንዲሁ አይነት ተመሳሳይ የደቡብ ህዝቦችም ብዙ አይነት ጉዴላ ምናምን በጣም ብዙ ስድብ የተጻፈበት ነው። ይሄን አልፈን እንድንሄድ recognize ማድረግ ያለብን፣ እኔ የአማራ ህዝብ ላይ የሐሰት ትርክት ተሰርቷል ስል እኮ አማራ ለመሆን እየሞከርኩ አይደለም። አያና ቡሊ ፈይሳ ነው የሚባለው፣ ኦሮሞ ነኝ 110%፣ 10 ለማበደር ማለት ነው። ምናልባት የቸገረው ከመጣ ግን የአማራ ህዝብ ችግር የተሰራበት ትርክት መናገር መቻል አለብኝ። የኦሮሞን መካድ more አማራ የሚያደርግ ከሆነ ይሄ የድካም ምልክት ነው፣ የጽንፍ ምልክት ነው እና ከዛ ውስጥ ውጡ ለማለት ነው። ግን ያው ያለውን ነገር አንድና ሁለት ሰዓት እዚህ ውስጥ ያሉ
ማነው የጻፈው? አያና?
አንተ አሁን ለምሳሌ እዚህ ቤት ውስጥ ስትናገር የዛን ትርክት ተረፎች የሆኑ ነገሮች እዚህ ቤት ውስጥ ስትናገር ሰምቼ አውቃለሁ። ስለ ማዳጋስካር ስትናገር ሰምቻለሁ።
አይደለም?
አማራ strong ምናምን እኛ እንጠቅሳለን፣ አባ ባህሪን መጥቀስ እንችላለን እንደዚህ ከሆነ ብለው እንደ ማኒፌስቶ የ TPLF ደጋፊ ልጆች ተጋሮች
ነው። አያና፣ ጸሐፊው
ታሪክ አይደለ እንዴ ታዲያ? አያና፣ ምንድን ነው ታሪክ ላይ?
አማሮች ናቸው የጻፉት ይሄን።
እኔ አላውቅም አባ ባህሪ እንዳንተ ተጋሩ ከሆነ።
ስለዚህ ይኸውልህ፣ ለዚህ እኮ ነው የተረከው ሰው አካል መጠየቅ አለበት እኮ አያና። ይኸውልህ ታሪክ ነው።
የሞተ ሰውዬ ምን አድርግ ብለህ ነው የምትጠይቀው? ሞቷል እኮ።
No, አይደለማ፣ እንደዛ አይደለማ። አሁን እኮ አመተህ አማራው እንደተረከበት በኦሮሞ ህዝብ ላይ አድርገህ እየተናገርክ ነው። አባ ባህሪ
አማራው የሚባል ነገር አማራ ሰፊ ህዝብ ነው። እነ ቅድስትም አሉ።
አዳምጠኝ አያና፣ ካነሳው አባ ባህሪ አባ ባህሪ እኮ የደቡብ ሰው ናቸው።
No, ይሄ አባ ባህሪ የደቡብ ሰው ይሁን
አማራ ናቸው ብለህ ግን ነው ልትገልጽ የፈለከው አንተ ግን።
እኔ ወጥቶኛል።
That's it.
ሰው የፈለገውን ሁሉ መረምራለሁ አልክ እኮ አንተ የተነገረው።
አይደለማ አያና፣ አይደለማ፣ አይደለማ።
እስቲ ቆይ።
ይሄ ማለቂያ የሌለው ነገር ነው። ለመሰላችሁ ፖለቲካችን ውስጥ ያለው ቆሻሻ ራሱ የሚጸዳ አይደለም። በህዝቦች መካከል ጸብ እየዘሩ የሚውሉ ሰዎች የሉም እንዴ? ተንኮለኛ ተንኮለኛ ሰዎች አዲስ ነገር እኮ አይደለም። ኦሮሞ ምን ሲሰደብ አዲስ ነገር ነው እንዴ?
No ቴዲ፣ ልክ ነህ። ግን እኛ አሁን ተስፋዬ ገብረአብ የጻፈውን የኦሮሞ ህዝብ ጻፈው ብለን አልተናገርንም። አይደለም እንዴ? ተስፋዬ ገብረአብ የጻፈው
እኔ እኮ እንዴት ያለ ኧረ እባካችሁ እባካችሁ፣ ህዝብ እንዴት ነው እንደ ቆሎ ህዝብ እንደ ቆሎ ጓደኛ የሚታዩት?
ህዝብ ያለ ሰው አለ?
ጓደኛ አይደለም እኮ የምታወራው ስለ 40 ስለ 50 ሚሊዮን ህዝብ እኮ ነው። አማራም ኦሮሞም ትግራይም እኮ በጣም ሰፊ ህዝብ እኮ ነው። Even 10 ሰዎች እንኳን ከአማራ ወጥቶ የሆነ መጽሐፍ ቢጽፉ እንኳን የአማራ ህዝብ ያን አደረገ ማለት አይደለም።
ቴዲ፣ ታሪክ እኮ ነው። ታሪክ ላይ መስማማት
አንድ ህዝብ ይሄ የኔ ታሪክ አይደለም ካለ አንተ ታሪክ የመለጠፍ መብት የለህም።
ነው አይደለም? የተጻፈ ታሪክ ነው ያለው። በታሪኩ መሰረት ነው የምንሄደው አይደል?
No, አሁን ለምሳሌ አንድ ህዝብ
አባ ባህሪ ብቻ ናቸው እንደ ጻፉት?
አንድ ህዝብ
ቆይ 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 ቆይ።
አንድ ህዝብ ለምሳሌ
ቴዲ፣ no, ይቅርታ፣ አንድ ጊዜ አካሄድ ቴዲ።
እሺ አካሄድ።
ታሪክ ከሆነ አንዱ ታሪክ ሌላው ታሪክ የሚል ከሆነ ትርክት እኮ ማለት የተጣመመ mischaracterize የሚያደርግ ጥላቻን የሚፈጥር ታሪክ ማለት እኮ ነው።
ትርክት አይደለም እኮ፣ ታሪክ ነው የተባለው።
ቆይ ቆይ ተው። አሁን እየተቸገርን ያለ ነው። ይኸውልህ፣ በሶስተኛ መንጃ ፍቃድና ዘፈን promote በማድረግ አሜሪካ ውስጥ የሚኖር ሰው political science ውስጥ ገብቶ እኮ ነው እየተጨነቀን ያለ ነው። ታሪክን ወስደህ ትርክት ታደርገዋለህ። ገዢ መደብ ነበረ በስፋት፣ እዛ ገዢ መደብ ውስጥ ሌሎች ብሔሮችም አሉ። የአማራ አድርገህ ሰጥተኸው አማራን ህዝብ mischaracterize ስታደርግ ትርክት እየሰራህበት ነው። ኦሮሞ የነበረውን እንቅስቃሴ የነበረውን ሂደት ጦርነትን መዘገብና ያንን mischaracterize አድርገህ ጨካኝ፣ አረመኔ፣ ክፉ ህዝብ አድርገህ ስትስል ሰፊ ህዝብ ላይ የተሰራ ትርክት አለ። ከዛ አልፈህ የደቡብ ህዝቦችን ዛፍ ላይ ይኖር የነበረ ልብስ መልበስ ያስተማርኩ ቆሞ የሚጸዳዳ እንደዚህ እንደዚህ ታጥቦ የማይጸዳ ብለህ ስትሰድበው ከኖርክ ማለት ነው።
አንተ ነህ ታዲያ እሱን የምትሰድበው። ይሄ
No, ስትል no፣ ይሄ ታሪክ አይደለም፣ ታሪክ አይደለም፣ ትርክት ነው።
ከማዳጋስካር መምጣት ስድብ አይደለም።
ምክንያቱም በጣም back and forth እያደረጉ ነው እና
ከማዳጋስካር መምጣት ስድብ አይደለም፣ ታሪክ ነው።